ጥምቀት አያድንም ማለት ነው ነው?
ማለት አሁን ሐዋርያው ጳውሎስ ወንጌልን ከሰበከ ለምንድን ነው ሰዎችን የማያጠምቀው? ምክንያቱም ማጥመቅ እንዳለበት seriously ጉዳዩን ከአባቶችም ቅድም
እሱን ላሳየህ ነው፣ እንዴት እንደሆነማ ላብራራልህ ነው። ግን ከዚህ ተነስተህ ግን ጥምቀት አያድንም ወደ ማለት ነው የደረስከው። ስመልስልህ በዛው እንደነከው ነው።
እንዴ የሚያድን ያድናል ብሎ ካሰበማ ወንጌልን ሰብኬ አጠምቅ ዘንድ ይገባኛል ማለት አለበት። ይሄ መዳን የሚለው serious ጉዳይ ከሆነ ከወንጌል መስበክ ጋር ወንጌል ከሰበከ በኋላ የማዳን ስራ ካለው ራሱ ይህንን ማድረግ ነበረበት።
አሁን በቃ እሺ፣ ላሳየህ። እሺ። አይ ራሱ ማድረግ አለበት ወይ? አይጠበቅበትም። ማለት በጥምቀት ውስጥ ድህነት ስላለ ብቻ ግዴታ እሱ ራሱ ያደርገው ወንጌልን ሰበካውንም ጥምቀቱንም እሱ ይፈጸመ አይባልም። ጳውሎስ በዋናነት ተግባሩ ወንጌል መስበክ ነው። አብሮት የሚኖረው ደግሞ አብሮት የሚያግዘው ሰዎች ደግሞ እነሱ ደግሞ በማጥመቅ ውስጥ እንትን ይላሉ፣ ይሳተፋሉ ማለት ነው፣ ያጠምቃሉ። ስለዚህ እሱ እየሰበከ እነሱ እያጠመቁ፣ እሱ እየሰበከ እነሱ እያጠመቁ ሊሄዱ ይችላሉ። ግን እሱም አጥምቋል በእርግጥ። Okay፣ እዛው በቆሮንቶስ ቤተክርስቲያን ውስጥ ብቻ እነዚህ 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 እነዚህን አሁን ቅድም ያልኩ ራሱ የእስጢፋኖስ ቤተሰቡን ምናምን ምናምን ነገር ብዬ እንትን ያልኩን የነገርኩን ከቁጥር 14 ጀምረህ ስትመለከት እንደዚህ ይላል። በስሜ እንደተጠመቃችሁ ማንም እንዳይል ከቀርስጶስና ከጋዩስ በቀር ከእናንተ አንድ እንኳን ስላላጠመቅኩ እግዚአብሔርን አመሰግናለሁ። የእስጢፋኖስን ቤተሰቦች ደግሞ አጥምቄአለሁ፣ ጨምሬ ሌላ ደግሞ አጥምቄ እንደሆነ እንጃ እያለ ይናገራል። ስለዚህ ያጠምቃል፣ ግን ትኩረቱ ግን እሱ መስበኩ ላይ ነው። ሌላ ሰው ደግሞ ያጠምቃል፣ ምንም ችግር የለውም። የሚያድን ከሆነ ግዴታ ጳውሎስ ነው መስራት ያለበት፣ እንደዛ የሚያስብል ነገር አይኖረውም። ግን ይህንን ነገር ያዝ እናድርገውና ወንድሜዋ ምን ልስጥህ መሰለህ፣ እዚሁ ጋር ጥምቀት እንደሚያድን ጳውሎስ በምን መልኩ እንዳስቀመጠው ላሳየህ። እዚሁ አሁን የተጠቀሰው ከላይ ከፍ ብለን ይሄ ነገር የተነሳበት ምክንያት እንደ ለማጥመቅ አልተላኩ ምናምን ያለበት ምክንያት ምን መሰለህ? በቆሮንቶስ ቤተክርስቲያን ውስጥ ሰዎች መከፋፈል ጀመሩ። እኔ አጵሎስ ነኝ፣ እኔ ኬፋ ነኝ ምናምን እያሉ ማለት ነው። ለምንድን ነው እንደዚህ እየተከፋፈሉ የነበሩት? የሆነ ያስተማራቸው ያሳመናቸው ወይ ያጠመቃቸውን ሰው ይዙና አጵሎስ ካጠመቃቸው እኔ አጵሎስ ነኝ፣ ኬፋ ካጠመቃቸው እኔ ኬፋ ነኝ፣ ልክ እንደዚህ አይነት ነገር ወይ እኔ ጳውሎስ ነኝ ምናምን። አንዳንዶቹ ደግሞ ነቃ ደንገጥ ነን ያለን የሚሉ ደግሞ እኔ ክርስቶስ ነኝ የሚሉም ደግሞ አሉ። እና እንደዚህ መከፋፈል ነበረ። ላንብብልህ፣ እንዲህ ይላል ከቁጥር 10 ጀምሮ። ነገር ግን ወንድሞች ሆይ ሁላችሁ አንድ ንግግር እንድትናገሩ በአንድ ልብና በአንድ ሀሳብም የተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን በጌታችን በኢየሱስ ክርስቶስ ስም እለምናችኋለሁ። ወንድሞቼ ሆይ በመካከላችሁ ክርክር እንዳለ ስለ እናንተ የቀሎዔ ቤተሰቦች አስታውቀውኛልና ይህንም እላለሁ፣ እያንዳንዳችሁ እኔ ጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ ግን የኬፋ ነኝ፣ እኔ የክርስቶስ ነኝ ትላላችሁ። ክርስቶስ ተከፍሏልን? ጳውሎስስ ስለ እናንተ ተሰቀለን? ይላል። ተመልከት። ማን ነው ከላይ የማን የማን ነኝ አሉ? እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ፣ እኔ የክርስቶስ ነኝ እያሉ ሲከፋፈሉ እንዴ ክርስቶስ ተከፍሏል እንዴ አለ። ምንድን የሚያከፋፍላችሁ ነው? ከዛ ቀጠል አድርጎ ግን ምን አለ? ጳውሎስስ ስለ እናንተ ተሰቀለ ወይ? እኔ ጳውሎስ ነኝ ብለው መነሳት ስለጀመሩ አይደል እንደዚህ ያለው። እስቲ አንዴ mute ን አንሳውና ሶል ጳውሎስስ ስለ እናንተ ተሰቀለን ያለው።
አዎ፣ መከፋፈላቸው አብዛኛውን ከጥምቀት ጋር አያይዞ ነው እና
አዎ፣ አይ እኔ ጳውሎስ ስለ እናንተ ተሰቀለን ያለው እኔ የጳውሎስ ነኝ የሚሉ ሰዎች ተነስተው ስለነበር አይደል?
አሉ፣ ተነስተዋል።
አዎ፣ እዛው ሲከፋፈሉ ስለነበር። ከዛን ቀጠል አድርጎ ደግሞ ምን ይላል መሰለህ? አንዴ mute አታርገውና mute አታርገው። እሺ፣ ጳውሎስ ስለ እናንተ ተሰቀለን ይልና ወይስ በጳውሎስ ስም ተጠመቃችሁን አለ። ተመልከት፣ አሁን የጳውሎስ ለመባል ጳውሎስ ምን መሆን ነበረበት? መጀመሪያ የጳውሎስ ለመባል ስለ እነሱ ጳውሎስ ምን መደረግ ነበረበት?
በጳውሎስም ተጠመቃችሁን? Okay፣ እሺ።
አይ ከላይ ኧረ ይኸውልህ፣ አሁን ከላይ ጀምረን ስንመለከት ጳውሎስ ስለ እናንተ ተሰቀለን ወይስ በጳውሎስ ስም ተጠመቃችሁን ይላል። አንዴ mute አድርጉት comment ኡን እዚህ ጋር በደንብ ስሙ፣ እናንተም ይጠቅማችኋል። Guys mute አድርጉላቸው ከታላቅ ይቅርታ ጋር።
Okay።
እኔ moderator አለኝ እንዴ? Okay አንተ እሺ፣ በቃ አጠፋችሁት። ተመልከት ሶል እኔ ጳውሎስ ነኝ፣ እኔ አጵሎስ ነኝ፣ እኔ ኬፋ ነኝ፣ እኔ ክርስቶስ ነኝ እያሉ መከፋፈል ሲያበዙ ምን አላቸው ጳውሎስ? እንዴ ክርስቶስ ተከፍሏልን? ክርስቶስ ተከፍሏል ወይ ማለት በቃ አንድ ክርስቶስ ነው፣ ሁላችሁም የክርስቶስ ናችሁ ነው፣ አለቀ። ቀጠል አድርጎ ጳውሎስስ ስለ እናንተ ተሰቀለን? ጳውሎስስ ስለ እናንተ ተሰቀለን? የጳውሎስ ለመባል ጳውሎስ ስለ እነሱ ምን መሆን ነበረበት?
አዎ፣ መሰቀልም መጠመቅም መባል ሊያደርግ ይችላል የሚል ሀሳብ ነው ያለው።
አዎ መጀመሪያ ወደ ጥምቀቱ ከመሄዳችን በፊት ስቅለቱ ላይ ጳውሎስ ስለ እነሱ ምን መሆን አለበት?
Point ኡ ምንድን ነው? Point ኡ
የጳውሎስ ለመባል ጳውሎስ ስለ እነሱ ምን ማድረግ ነበረበት?
አዎ፣ እሱ ምሳሌዎችን እየተጠቀመ ነው። ጥምቀትንና መሰቀልን እየተጠቀመ ነው ያለው።
አይደለም። አይደለም። ቆይ አንዴ አንዴ፣ ጳውሎስ ስለ እናንተ ተሰቀለን የሚለው የጳውሎስ ተብላችሁ የምትጠሩት ምን ጳውሎስ ስለ እናንተ ተሰቅሏል እንዴ እያለ ነው አይደል? So የጳውሎስ ተብላችሁ ለመጠራት እኔ ተሰቅዬላችሁ ቢሆን እሺ ነው አይደለም?
አዎ፣ ያው ከመከተል አንጻር ይመስለኛል አብዛኛውን ነገር ተከታይ ተከፋፍሎ አንዱ ወደ አንዱ አንዱን ይከተላል፣ አንዱ አንዱን ይከተላል።
እኩስ አሁን
ከዛ አንጻር የተጠቀመው ሀሳብ ነው እና
አዎ፣ በዚህ ንግግሩ ግን የጳውሎስ ለመባል
የተሰቀለው ክርስቶስ ነውና ወደ ክርስቶስ ኑ እያላቸው ነው። ክርስቶስ ወደ ክርስቶስ
አዎ፣ ስለዛ አሁን በዚህ ንግግር ውስጥ ትክክል ነህ፣ ትክክል ነህ። ስለዛ በዚህ ንግግር ውስጥ የጳውሎስ ለመባል ጳውሎስ ምን ማድረግ ነበረበት? አንድ ሰው የጳውሎስ የሚባለው ጳውሎስ ስለሱ ምን ከሆነለት ነው?
ወይ በጳውሎስም መጠመቅ በጳውሎስ ወይ ደግሞ መሞት መሞት እያለ ነው እየገለጸላቸው ያለው።
አዎ፣ ወይ በጳውሎስ ስም መጠመቅ አለበት ያ ሰው፣ አሊያም ደግሞ ጳውሎስ ስለእሱ መሰቀል አለበት።
ወይ መሞት አለበት እያለ ነው።
ይህንን ነገር ደግሞ ጳውሎስ ሁለቱንም ያሟላል። ጳውሎስ ስለ እነሱ ተሰቅሏል ወይም ደግሞ በጳውሎስ ስም እነሱ ተጠምቋል። ሁለቱንም ያሟላል ጳውሎስ።
አሁን ስለ ቆይ ይኸውልህ፣ okay፣ ምን ይላል መሰለ ከላይ በተለይ ደግሞ አጥማቂዎቹን እየገለጸ ነው።
አንድ መልስልኛ።
አጥማቂዎቹን እየተናገረ ነው። ከዛ ይቀጥልና ደግሞ እሱ ደግሞ የሚከተሉትን ጳውሎስ ለእናንተ ሞቷል ወይ እያላቸው ነው። አብዛኛዎቹን ካለማጥመቁ የተነሳ ጳውሎስ ስትሉ ጳውሎስ ለእናንተ ሞቷል ወይ እያላቸው ነው። አሁን የራሱን ደግሞ ከሞት ጋር ከክርስቶስ ሞት ጋር አገናኘላቸው። ሌሎቹን
የክርስቶስ የሚባለው አንድ ሰው ክርስቶስ ስለተሰቀለለት ነው አይደል?
አዎ እኮ ክርስቶስ እምልህ አሁን ምንድን ነው?
አዎ፣ እኔ መች ስለ እናንተ ተሰቀልኩኝ አለ። ጳውሎስስ ስለ እናንተ ተሰቅሏልን ብሎ ሲናገር፣ ጳውሎስስ ስለ እናንተ ተሰቅሏልን ብሎ ሲናገር አሃ
አዎ፣ አጥማቂነትም ተከታይነት ነው። አጥማቂም ከሆንክ አንተ ይከተልሃል። ልክ ዮሐንስ ተከታዮች እንዳሉት ያጠምቅ ነበርና።
አዎ፣ እሱ ግን ስህተት ነው።
አሁንም አዎ ስህተት ነው። አሁንም እዚህ ጋር ይመጣና ቆይ
አዎ፣ ስህተቱን እየነገራቸው ያለው ሶል በምን መልኩ መሰለ? አይ እሺ፣ በደንብ አድርገህ ተከታተለኝ። መሀል መሀል ሌላ ስራ እየሰራህ አይደለም አይደል?
No፣ አይ ስራ እየሰራሁ አይደለም፣ እያዳመጥኩ እኮ ነው። ያው ያለውን እኔም generalize እያደረግኩ ነው፣ ሀሳቡን ጠቅለል እያደረግኩ እና
እኮ ሀሳቤን በደንብ እንድታገኘው እኮ ነው። በጣም ይቅርታ አድርግልኝ። እሺ።
Okay፣ point ኧ ላይ ና። እሺ፣ ወደ point ኧ ና እና እኔ አሁን
ይኸው እኔ point ኧ ላይ እኮ ነኝ፣ ግን እየመለስክልኝ አይደለም።
ምን ልመልስ?
ይኸውልህ፣ እያንዳንዳችሁ አዎ፣ ችግር የለም እኮ ችግር የለም።
የገባኝ ነዋ። የተረዳሁትን።
አዎ፣ እያንዳንዳችሁ እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ፣ እኔ የክርስቶስ ነኝ ትላላችሁ። ክርስቶስ ተከፍሏልን? ሁሉም ግን የማን ናቸው? እስቲ መጀመሪያ መልስልኝ። እኔ እንትና ነኝ፣ እኔ እንትና ነኝ ይላሉ፣ ግን የማን ናቸው ሁሉም?
ሁሉም የክርስቶስ ናቸው።
እሺ፣ የክርስቶስ ናቸው። ክርስቶስ ተከፍሏልን አለና፣ ትክክል ነው፣ እዚህ ላይ አልተሳሳትክም። ሰው ቀጠል አድርጎ ምን ይላል? ጳውሎስስ ስለ እናንተ ተሰቀለን አለ። ተሰቅሏል ስለ እነሱ ጳውሎስ?
አልተሰቀለም።
ስለዚህ የጳውሎስ መባል ይችላሉ?
አይችሉም።
ከዚህ ንግግር አንጻር አዎ። ስለዚህ የጳውሎስ ለመባል ጳውሎስ ስለእነሱ መሰቀል አለበት። ልክ ክርስቶስ ስለእነሱ እንደተሰቀለው ክርስቶስ ይገባዋል። ለምን ከተባለ ስለእነሱ ተሰቅሏል፣ ራሱን አሳልፎ ሰጥቷል። በዛ ውስጥ ዋጅቷቸዋል፣ የራሱ አድርጓቸዋል። እሺ፣ ወይስ በጳውሎስ ስም ተጠመቃችሁን ይላል። በጳውሎስ ስምስ ተጠምቀዋል?
አልተጠመቁም።
ስለዚህ የጳውሎስ ለመባል በጳውሎስ ስም መጠመቅ አለባቸው የለባቸውም?
አዎ፣ በጳውሎስ ስም መጠመቅ አለባችሁ ነው የሚላቸው። እሱ
የተጠመቁት ግን በማን ስም ነው? በጌታ በኢየሱስ ክርስቶስ ስም ነው። ስለዛ ያ ጥምቀት የክርስቶስ ጥምቀት ነው።
በኢየሱስ ክርስቶስ
አዎ። ስለዛ ሁለት criteria ዎችን አስቀመጠ።
በጌታ ስም።
የክርስቶስ ለመባል አንደኛ ክርስቶስ ሊሰቀልለት ይገባዋል ለዛ ሰው። ከዛ ያ ሰው ደግሞ በኢየሱስ ክርስቶስ ስም መጠመቅ ይገባዋል። ሁለቱንም ጳውሎስ አላሟላም ማለት መሰቀሉ ላይም በሱ ስም ማጥመቅ የሚባል ነገር ላይም። ለዛ ነው ቅዱስ ጳውሎስ ቀጠል አድርጎ ምን ብሎ የተናገረው? በስሜ እንደተጠመቃችሁ ማንም እንዳይል ብሎ የሚቀጥለው፣ በስሜ እንደተጠመቃችሁ ማንም እንዳይል ብሎ የሚቀጥለው። ስለዛ በጳውሎስ ስም አይደለም የሚጠመቁት፣ በክርስቶስ ስም ነው። አሁን እዚህ ላይ ተመልከት። አንድ ሰው የክርስቶስ ለመሆን ወይም ለመባል ጌታ ኢየሱስ ሊሰቀልለት ይገባዋል፣ በኢየሱስም መጠመቅ አለበት። ሁለቱን ካፋረሰ፣ ክርስቶስ ካልተሰቀለለት ወይም ደግሞ በኢየሱስም ካልተጠመቀ የክርስቶስ መሆን አይችልም። የክርስቶስ ለመሆን በኢየሱስ መጠመቅ እንዳለበት ይኸው አስቀምጦልናል። ክርስቶስ ሊሰቀልለት እንደሚገባው ይኸው አስቀምጦልናል። ሰው የክርስቶስ ሳይሆን መዳን ይችላል? እስቲ ንገረኝ።
አዎ፣ ግን እዚህ ጋር አሁን ተከታይ ስለመሆን ነው። አሁን ከመዳን ጋር አይደለም እዚህ ጋር የተነገረ ያለው፣ ከመዳን ጋር ሳይሆን ከመከተል ጋር ነው። በተለይ መከተልን ተዉ እያላቸው ነው።
አይ ችግር የለውም።
ምክንያቱም
የክርስቶስ ተከታይ ሳይሆን ሰው መዳን ይችላል።
ቅድም እንዳልኩ ዮሐንስም ተከታዮች ስለነበሩት
የክርስቶስ ችግር የለውም። የክርስቶስ ተከታይ ሳይሆን ሰው መዳን ይችላል አይችልም? የክርስቶስ ተከታይ ሳይሆን።
የክርስቶስ ተከታይ መሆን የሚለው ነገር መጀመሪያ መዳን አለበት። አንድ የዳነ ሰው ነው የክርስቶስ ተከታይ መሆን የሚችለው።
አይ ቆይ አንዴ፣ የክርስቶስ ተከታይ ካልሆነ አንድ ሰው ክርስቶስን አልከተልህም ካለ ማለት ነው። በሌላ አማርኛ እኮ
መጀመሪያ ተከታይ ለመሆን ምን ማድረግ አለበት?
ክርስቶስን አይ ክርስቶስ አዎ ተከታይ ለመሆን፣ የክርስቶስ ተከታይ ለመሆን ታምናለህ፣ ትጠመቃለህ ምናምን።
ተከታይ ለመሆን አዎ፣ ቅድሚያ እዛ ጋር መሄድ አለብና ጌታ ኢየሱስ ክርስቶስ ምን አለ?
ችግር የለም።
ያመነ የተጠመቀም ይድናል፣ ያላመነ ይፈረድበታል አለ። እንደገና ሂዱ አጥምቁ እያስተማራችሁ ደቀ መዛሙርት ያድርግ።
ትክክል ነው።
ከዛ በኋላ criteria አለ። ከዛ በፊት ከዛ criteria አለ።
ቆይ በቃ እኮ ይሄ ነው እኮ አዎ፣ ተከታይ የምትሆነው አዎ የክርስቶስ ተከታይ የምትሆነው እነዚህን በማድረግ ነው።
እሺ፣ አሁን እዚህ point ኧ ላይ ወደ point ኧ ወደ point ኧ
ስለዚህ የኔ ጥያቄ ምንድን ነው? የክርስቶስ ተከታይ ሳትሆን መዳን ትችላለህ አትችልም?
እምልህ ዝም ብለው ለምግብም የሚከተሉት ስለነበሩ ደቀ መዛሙርት የተባሉ
እኔ አይደለም፣ የክርስቶስ ተከታዮች ሁሉ ይድናሉ አላልኩም።
አዎ፣ እሱ ነው point ኡ፣ እሱ ነው እኮ አሁን ዋናው በስርዓት ውስጥ አልፈዋል ወይ?
ቢያንስ አይደለም፣ እኔ እሱ አይደለም ጥያቄ።
አሁን እዚህ ጋር እንዳውም የምታያቸው ሰዎች
ችግር የለውም። እኔ በስርዓት ውስጥ ቆይ አንዴ ሰለሞን፣ በስርዓት ውስጥ አልፎ አላለፉም እኮ አይደለም ጥያቄው። የክርስቶስ ተከታዮች ሁሉ ይድናሉም አላልኩም።
እሺ
እኔ የእኔ ጥያቄ ግን ለመዳን ግን አንድ ሰው ለመዳን ከፈለገ ግዴታ የክርስቶስ ተከታይ መሆን አለበት የለበትም? ወይም ደግሞ የክርስቶስ ተከታይ ሳይሆን መዳን እንደዚሁ ይችላል?
Okay፣ ተከታይ መሆን ዋስትና ነው እያልከኝ ነው? ተከታይ መሆን ለመዳን
አላልኩም። እኔ የክርስቶስ ተከታይ መሆን በቃ ዋስትና ነው። አንድ ጊዜ የክርስቶስ ተከታይ የሆነ ሰው በቃ ድኗል አለቀ ምናምን እንደዚህ አይነት ነገሮችን አላወራውም። ለምንድን ነው የማትመልሰው? ሆን ብለህ እንደዚህ ጉንጭ አልፋ ክርክር ውስጥ እየገባ ከሆነ አታድርቀኝ።
እየመለስኩልህ ነው፣ እየመለስኩልህ ነው። ግልጽ ማለቴ ግልጽ ነገር ነው።
ስማ አንዴ ቆይ ሶል፣
ወደ ሀሳብህ ግልጽ እንዲሆንልኛ ግልጽ ይሁን፣ ግልጽ አድርግልኝ።
እኔ ስጠይቅህ ይኸውልህ ግልጽ የሆነ ጥያቄ እየጠየኩ አንተ ስለ ምግብ ምናምን ታወራለህ። እኔ ለምግብ ብለህ ይከተሉታል ምናምን እሱን እኮ አይደለም ያልኩ። ሰው ግን ለመዳን እኮ አሁን እኮ ስለመከተል አንስቼ የጠየኩ ግን ምን ብዬ ነው?
አይ መከተል ብለኸኛል እኮ፣ ስለ መከተል ስላልከኝ ነው መከተል።
አንድ ሰው ክርስቶስን ሳይከተል ወይም የክርስቶስ ሳይሆን መዳን ይችላል አይችልም?
እኔ አሁን መከተል የምትለዋን point ነው explain እያደረግኩ ያለሁትኝ።
ይኸው መከተል የሚለው በክርስቶስ ስቅለትና በክርስቶስን በመጠመቅ ውስጥ የሚገኝ ኢየሱስ የተሰቀለለት ሕዝብ ከስቅለት ጋር አገናኝቶ ነው እዚህ አንደኛ ቆሮንቶስ ምዕራፍ 1 ላይ ያስቀመጠው።
መከተል የሚለው ምን ማለት ነው?
ስለዛ አንድ ሰው የኢየሱስ ለመባል ኢየሱስ ሊሰቀልለት እንደሚገባ ተናግሯል። የምግቡን ምናምን ዮሐንስ 6 ላይና ሌሎቹ ላይ ያለውን እርሰው ዮሐንስ ሊሰቀልለት ማን ነው ይቅርታ፣ ጌታ ኢየሱስ ሊሰቀልለት እንደሚገባው ተናግሯል።
Exactly. ጌታ ኢየሱስ
ዘንድ በኢየሱስ መጠመቅ እንዳለበትም ተናግሯል። ከዚህ አንጻር አንድ ሰው የኢየሱስ ሳይሆን የክርስቶስ ሳይሆን መዳን ይችላል አይችልም?
አይችልም እንጂ እንዴት ይችላል? የክርስቶስ ሳይሆን ሊድን አይችልም።
እሺ Thank you በቃ እኮ አሁን እኮ አጥመዝምዘኸኝ አጥመዝምዘኸኝም ቢሆን እኮ አሁን ጥሩ ነው።
የክርስቶስ የሚሆነው እንዴት ነው የሚለውን ምናልባት
በቃ እንደዚህ እንድንመላለስ ነው የምፈልገው። እሺ አንድ ሰው
አይ መከተል ስላልከኝ ነው። መከተል ካልተከተለ የሚለውን point አስቀምጠሃል።
አንተ ነህ እኮ አይ ችግር የለም አንተ ነህ ያልከኝ የክርስቶስ መሆን ማለት መከተል ነው አልከኝ እና ችግር የለም መከተል ቢሆን ቢልም ብታነበው መንፈሳዊ መከተል ችግር የለም።
አዎ፣ አይ specific መሆን ስለፈለግኩ ነው። አሁን መከተል ካልከኝ ስለ መከተል ነው የምተረጉምልህ። ስለ መከተል ነው ምን መሆን ካልከኝ ደግሞ የክርስቶስ መሆን ደግሞ መሆን ግድ ነው።
አሁን ይኸው ችግር የለም እኮ የክርስቶስ አዎ እዚህ ላይ የክርስቶስ የክርስቶስ ነው የሚለው
የክርስቶስ መሆን ስለመሆን አሁን መሆን ካልከኝ እቀበልሃለሁ። መከተል ካልከኝ ግን አዎ አነጋጋሪ ነው፣ አወዛጋቢ ስለሆነ እሺ
የክርስቶስ ነው የሚለው የክርስቶስ ነው የሚለው እዚህ ላይ ችግር የለም ችግር የለም። እሺ ሶል እሺ so እዚህ አንደኛ ቆሮንቶስ ምዕራፍ 1 ላይም የክርስቶስ ናችሁ ብሎ ስለሚናገር እሺ ሰው የክርስቶስ ሳይሆን መዳን አይችልም። እዚህ አንደኛ ቆሮንቶስ ምዕራፍ 1 ላይ ደግሞ ሰው የክርስቶስ የሚሆነው ለመሆን ክርስቶስ ሊሰቀልለት ይገባዋል። ሰውየው ደግሞ ምን ማድረግ አለበት አለ።
ማመን አለበት እንደተሰቀለለት።
አንደኛ ቆሮንቶስ ምዕራፍ 1 ላይ አሁን የተናገርኩት ክፍል ላይ ምን ማድረግ አለበት ነው የሚለው ወዳጄ። በኢየሱስ ስም
Okay አዎ አንደኛ ክርስቶስ ስለ እናንተ ተሰቅሏልን? ጳውሎስ ስለ እናንተ ተሰቀለን ይላል ወይስ በጳውሎስ ስም ተጠመቃችሁን? ሶስት ነገሮችን እዚህ ጋር ይዘረዘር ያለው አዎ እንትን አዎ እኮ ተከፍሏልን ይልና ጳውሎስ ስለ እናንተ አዎ መሰቀል አለበት ማለት ነው።
ክርስቶስ ተከፍሏልን ነው የሚለው ከላይ። ከዛ ቀጠል አድርጎ ደግሞ ጳውሎስ ስለእናንተ ተሰቅሏልን፣ በጳውሎስ ስም ተጠመቃችሁ።
መጠመቁ ብቻ ሳይሆን መሰቀል ተሰቅሏልን ይላል።
ስለዛ ሰው አዎ የክርስቶስ
ተሰቅሏልን ይላል ክርስቶስ ስለ እናንተ ወይስ ጳውሎስ በጳውሎስ ስም ተጠመቃችሁን ይላቸዋል።
ስለዛ አዎ እኮስ የክርስቶስ የተባሉት ወይም የሆኑት ክርስቶስ ስለ እነርሱ ስለተሰቀለ እነርሱም ደግሞ በክርስቶስ ስም ስለተጠመቁ ነው አይደለም?
አዎ፣ እነኝን እኮ ሁለቱን ነገር እኮ አከታትሎ ነግሯቸዋል ሐዋርያው ጳውሎስ።
ስለዛ በጣም በጣም ጥሩ።
Confirm ሲያደርግ ጳውሎስ ስለ እናንተ ተሰቀለን ወይስ በጳውሎስ ስም ተጠመቃችሁ ነው?
በቃ በቂ ነው።
በተለይ specially ሁለቱን connect አድርጎ አያይዞ ገልጾላቸዋል።
በቃ አዎ፣ የክርስቶስ ለመሆን ሁለቱ ያስፈልጋሉ።
እሺ።
ሰው የክርስቶስ ሳይሆን መዳን አይችልም ተባብለናል። ሰው የክርስቶስ ሳይሆን መዳን አይችልም። የክርስቶስ ለመሆን ደግሞ ክርስቶስ ለሰውየው መሰቀል አለበት፣ ሰውየውም ደግሞ በክርስቶስ መጠመቅ አለበት። የክርስቶስ ለመሆን ክርስቶስ መሰቀል አለበት፣ ሰውየውን መጠመቅ አለበት። ምን ለማድረግ? የክርስቶስ ለመሆን። የክርስቶስ ሳይሆኑ ደግሞ መዳን የለም ተብሏል። ስለዛ ለመዳን ግዴታ ምን መደረግ አለበት? ክርስቶስ መሰቀል አለበት፣ ሰውየው በክርስቶስ መጠመቅ አለበት።
አሁን የክርስቶስ መሆን Okay፣ አሁን መሆን የሚለውን እያሳየኸኝ ከዛ አንጻር እናወራለን።
ይኸው ጥምቀት ለድህነት ነው የሚለውን በቀላሉ አሳየው ማለት ነው።
የክርስቶስ መሆን የሚለውን የትኛው ቁጥር ስንት ላይ ነው ያለው?
ጳውሎስ ስለ እናንተ ተሰቀለን፣ እኔ ጳውሎስ ነኝ፣ እኔ የገሌ ነኝ እያሉ ሲመጡ ስለነበረ፣ ይሄ የሚያጠምቋቸውን ያሳመኗቸውን ሰዎች ስም እየያዙ እኔ የገሌ ነኝ ይሉ ስለነበረ፣ ጳውሎስ ስለ እናንተ ተሰቅሏል እንዴ? እኔ ጳውሎስ ነኝ ሲሉ ማለት ነው። ጳውሎስ ስለ እናንተ ተሰቅሏል ወይ? የተሰቀለው ክርስቶስ አይደለም ወይ? ታዲያ ከየት አምጥታችሁ ነው የጳውሎስ ነኝ የምትሉት? እሺ በጳውሎስ ስም ተጠመቃችሁ ወይ? ሁለተኛ የሚያነሳው ነጥብ ይሄ ነው። አንደኛ ጳውሎስ ስለ እናንተ ተሰቅሏል ወይ? ሁለተኛ በጳውሎስ ስም ተጠመቃችሁ ወይ? ሁለቱን ያነሳና የጳውሎስ ለመባል እነዚህም ቢያንስ ሁለት መስፈርቶች ሊያሟላ ይገባዋል አንድ ሰው። አንደኛ ጳውሎስ ሊሰቀልለት ይገባዋል። ሁለተኛ በጳውሎስ ስም መጠመቅ አለበት። ያኔ አዎ የጳውሎስ ይባላል። ሁለቱንም ግን ያገኘው ከጳውሎስ ሳይሆን ከክርስቶስ ኢየሱስ ነው። ክርስቶስ ስለ ሰውየው ተሰቀለ። ሰውየውም ሲጠመቅም የተጠመቀው በጳውሎስ ስም አይደለም፣ በአጵሎስ ስም አይደለም፣ በኬፋ ስም አይደለም፣ በኢየሱስ ክርስቶስ ስም ተጠመቀ። ማለት የክርስቶስን ጥምቀት አገኘ። ስለዛ በጌታ ስልጣን ማለት ስለተጠመቀ በክርስቶስም እንግዲያውስ እርሱ የክርስቶስ ነው። የተሰቀለለት ክርስቶስ ስለሆነ እንግዲያውስ እርሱ የክርስቶስ ነው። ተመልከቱ፣ አሁን ይሄ ምን ያገናኘው ከድነት ጋር? የክርስቶስ የሆነው አንድ ሰው በምንድን ነው ብያቸዋለሁ? ክርስቶስ ስለተሰቀለለት በክርስቶስም ደግሞ ሰውየው ስለተጠመቀ። ሰው የክርስቶስ ሳይሆን መዳን አይችልም። ለመዳን ግዴታ ሰው የክርስቶስ መሆን አለበት። ሰው ለመዳን ግዴታ የክርስቶስ መሆን አለበት። የክርስቶስ ደግሞ የሚሆነው እንዴት ነው? ክርስቶስ ሲሰቀልለት፣ አዎ ተሰቅሎለታል። እሱ already በቃ አለቀ ለዓለም ሁሉ። ሰውየው ደግሞ ምን ይጠበቅበታል? መጠመቅ በክርስቶስ ስም። ያኔ አዎ እርሱ የክርስቶስ ነው። የክርስቶስ የሆነ ደግሞ የዳነ ነው። ለመዳን የክርስቶስ መሆን ይጠበቅብናል። የክርስቶስ ለመሆን ደግሞ መጠመቅ ያስፈልገናል። ክርስቶስ ሊሰቀልልን ይገባል። ይህ ክርስቶስ ሊሰቀልልን ይገባል የሚለውን በቃ በደፈናው ያዙት። እሱ ይኸው አንድ የተደረገ ነገር ነው። ክርስቶስ ለዓለም ሁሉ ራሱን መስዋዕት አድርጎ አቅርቧል በመስቀል ላይ። አሁን ከሰዎች የሚቀረው ምንድን ነው ማለት ነው? መጠመቅ። በክርስቶስ ስም መጠመቅ አለብህ። በክርስቶስ ስም መጠመቅ አንዳንድ ሰው ምን ሊል ይችላል? አይ የለም ይሄ የውሃ ጥምቀት አይደለም ሊል ይችላል። ለእሱም ደግሞ መልስ ልስጣችሁ። ድንገት እንደዚህ ብሎ የሚጠይቃችሁ ካለ እኔን እንዳትጠብቁኝ ትላለህ። ስቀልድ ነው። እሺ ሐዋርያት ሥራ ምዕራፍ 10 ላይ እንዲህ ነው። Okay። በዛን ጊዜ ጴጥሮስ መልሶ እነዚህ እንትን የቆርኔሌዎስ ቤተሰብ ማለት ነው መንፈስ ቅዱስ ወርዶባቸው ምናምን ነገር ልሳን ምናምን ወረደላቸው። እሺ እንደዚህ ይላል። በዚያን ጊዜ ጴጥሮስ መልሶ እነዚህ እንደኛ ደግሞ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን ይከለክላቸው ዘንድ የሚችል ማን ነው? እንዳይጠመቁ ምንን ይከለክላቸው ዘንድ? ውሃን ይከለክላቸው ዘንድ የሚችል ማን ነው አለና ቀጠል አድርጎ ምን ቢል ጥሩ ነው? በኢየሱስ ክርስቶስ ስም የሚጠመቁ ዘንድ አዘዛቸው አለ። እንዳይጠመቁ ውሃን ማንም አይከለክላቸውም ካለ በኋላ በኢየሱስ ክርስቶስም እንዲጠመቁ አዘዛቸው። በኢየሱስ ክርስቶስ መጠመቅ ውሃም ያለበትን ጥምቀት ነው። አለቀ። ይኸው ማስረጃችን። ተጨማሪ ማስረጃ 19ኛው ምዕራፍ ላይ ሐዋርያት ሥራ ምዕራፍ 19 ላይ ከቁጥር 2 ጀምሮ ጳውሎስ ወደ ኤፌሶን መጥቶ ከዮሐንስ ደቀ መዛሙርት ጋር ያደረገውን ግንኙነት ንግግር ምናምን እዩ። እዛ ላይም ይኸው ነገር አለ። ስለዛ አንድ ሰው የክርስቶስ ለመሆን ግዴታ ይህንን ጥምቀት ማግኘት አለበት። የክርስቶስ ካልሆነ መዳን አይችልም። ለመዳን የክርስቶስ መሆን አለበት። የክርስቶስ የሚሆነው ደግሞ በጥምቀት ነው። ጌታ ኢየሱስ አንዴ ተሰቅሏልና። ስለዛ ጥምቀት ለድህነት እንደሆነ እዚሁ ጋር ጳውሎስ እንዲህ ብሎ ተናግሮ ነው የጀመረው። እንዲህ ብሎ ከተናገረ በኋላ አሁን ቅድም ወንድማችን ያነሳው ጥያቄ ጋር ስንሄድ ተመልከቱ። የጳውሎስ ስለ እናንተ ተሰቀለን ወይስ በጳውሎስ ስም ተጠመቃችሁን አለ። የክርስቶስ የተባላችሁት በክርስቶስም ስለተጠመቃችሁ ነው፣ በቃ የእርሱ ናችሁ ነው። እንዲህ ብሎ ስለ ጥምቀት ታላቅነት ከተናገረ በኋላ በስሜ እንደተጠመቃችሁ ማንም እንዳይል ከቀርስጶስና ከጋይዮስ በቀር ከእናንተ አንድ እንኳ ስላላጠመቅኩ እግዚአብሔርን አመሰግናለሁ።
እንኳን አላጠመቅኩ አለ። ለምን? እየተነሱ የጳውሎስ ነኝ ሲሉ ማለት ነው። መከፋፈል ስላለ በአጥማቂያኑና በአስተማሪዎቹ ስም እየተጠሩ ስለሆነ ስላላጠመቅኩ ኧረ እኔ እግዚአብሔርን አመሰግናለሁ አለ። የእስጢፋኖስንም ቤተሰቦች ደግሞ አጥምቄያለሁ፣ ጨምሬ ሌላ አጥምቄ እንደሆነ ግን እንጃ አላውቅም አለ። ለማጥመቅ ክርስቶስ አላከኝምና ወንጌልን ልሰብክ እንጂ ብሎ ተናገረ። የጳውሎስ ዋናው ተግባሩ ማጥመቅ አይደለም። ትልቁ የእርሱ ተግባሩ የጳውሎስ መስበክ ነው። ስብከት ላይ በጣም ይታተራል። ስብከት ላይ በጣም focus ያደርጋል። ከዛን ጥምቀቱን ደግሞ ከእርሱ ጋር አብሮ ያሉት ሌሎች ያጠምቃሉ። ምንም ችግር የለም። ግዴታ እርሱ ማጥመቅ አይጠበቅበትም። ስለ ጳውሎስ ከጠየቃችሁኝ ግን ጳውሎስ ራሱ ተጠምቆ ነው ክርስትናን የጀመረው። ሲጠመቅም ደግሞ ከኃጢአት ታጠብ ተብሎ ነው በጥምቀት። ተነስ፣ ሐዋርያት ሥራ ምዕራፍ 22 ቁጥር 16 ላይ ተነስ ስሙን እየጠራ ተጠመቅ ከኃጢአትም ታጠብ ተብሎ፣ ከኃጢአትህ ታጠብ በጥምቀት ተብሎ ተጠመቅ ከኃጢአትህ ታጠብ ተብሎ፣ ስሙን እየጠራ ተጠመቅ ከኃጢአትህ ታጠብ ተብሎ የጀመረ ሰው ጥምቀት አያድንም ብሎ አስተምሯል ማለት በጣም አደገኛ ነው። እና እንደዛ ብሎ ግን አላስተማረም ጳውሎስ። ይልቁንም ይኸው እዚሁ የሚጠቀሱት ጥቅሶች ላይ ሳይቀር ይኸው አሁን እዚህ የተጠቀሰው ጥቅስ ላይ ራሱ ከላይ የክርስቶስ የምንሆነው በጥምቀት ነው ብሎ አስቀምጧል። በጥምቀት እንደሆነ አሳይቶናል። የክርስቶስ ሳንሆን ደግሞ መዳን አንችልም። ስለዛ ያለ ጥምቀት መዳን አይቻልም የሚለውን ከዚህ አንጻር ማየት እንችላለን። ያወራሁት ነገር ገብቷችኋል? ግን እስቲ ቆይ እኔ comment ኡን ላፍራላችሁና ዝም ብዬ ያው ቆይ ደስ እንዲለኝ ሳይሆን ካልገባችሁ አንዴ ደግምላችኋለሁ። ብታውቁት በጣም ደስ ስለሚለኝ ማለት ነው። ገብቷችኋል? አሁን ያወሯችሁ ነገር guys? ካልገባችሁ ችግር የለውም። በጌታ እንድትረዱት ብቻ ነው የምፈልገው። ደግሞ አሉ የታ አባቱ ስና ግን ዛሬ አይደለም ሌላ ጊዜ ትላል።
እስቲ እዚች ላይ ምናልባት አንተም እንድትረዳውና ሀሳቤን እንድትረዳውና የበለጠ እንድትገልጽበት ስለፈለግኩ ነውና ምናልባት ጳውሎስ እኔ ላጠምቅ አላከኝም ብሎ ሲናገር ወንጌልን ለመስበክ እንጂ ብሎ ሲናገር ምንድን ነው በውስጡ ያለው ሀሳብ የሚለውን ነገር ነው እየተረዳ ያለሁት። እና ጳውሎስ በጣም ብዙ ቦታዎች ይሄዳል፣ ብዙ ስፍራዎች ይሄዳል፣ ወንጌልን ይሰብካል። እና ወንጌልን በሰበከ ጊዜ እነዚያ ሰዎች already በእምነት በኩል የእግዚአብሔር ልጅ እንደሚሆኑ የእግዚአብሔር ልጅነትን ሊያገኙ እንደሚችሉ እርግጠኛ ከመሆኑ የተነሳ ከዛ በኋላ እሱ ካስተማረ በኋላ ሌሎች አጥማቂዎች አሉ። Of course እንዳሉ እርግጠኛ ነኝ፣ እኔም አውቃለሁ፣ ይኖራሉም ብዬ ነው የማምነው። እና ግን ጳውሎስ ወንጌልን ሲሰብክ ለወንጌል እንድሰብክ ብቻ ልኮኛል ብሎ ሲል የሚሰብከው ወንጌል መልእክት ሰዎችን ሙሉ ለሙሉ totally ወደ ክርስቶስ convert ሊያደርግ እንደሚችል አስቦ አይደለም ትላለህ?
Okay፣ ምን ያለ ጥምቀት ማለት ነው?
በጣም ርቆ ስለሚሄድ በጣም ርቆ ስለሚሄድ ከጥምቀት በፊት ያለውን ህይወታቸውን ነው የምልህ። አሁን ከጥምቀት ይቀራል የሚል አይደለም፣ ትእዛዝ ነው፣ ማንም ሰው ማድረግ አለበት ብዬ ነው ማምነው። ግን ከዛ በፊት በሚያደርገው የወንጌል አገልግሎት ምክንያቱም ወንጌልን እንድሰብክ ብቻ ነው የላከኝ ብሎ ወንጌል እንድሰብክ ነው የላከኝ ብሎ ሲናገር so ከዛ በኋላ እሱ ያገለገላቸው ሰዎች በጳውሎስ ትምህርት ህይወታቸው በትምህርቱ ብቻ ወደ ደህንነት ወደ ድነት ሊመጡ አይችሉም ብለህ ታስባለህ?
አይ አይታሰብም።
ከመጠመቃቸው በፊት
እዛው ጋር ይሰብካል። ስብከቱ የሚያመጣቸው ወደ ጥምቀት ነው። እና ላሳየህ፣ ሐዋርያት ስራ ላይ ልውሰድህ፣ እዚሁ ከቆሮንቶስ ጋር በተያዘ ማለት ነው። የእሱ ጥምቀት ማለት የእሱ ስብከት የሚወስዳቸው ወደ ጥምቀት ሰዎቹን ከዛን ይጠመቃሉ። ሐዋርያት ስራ ምዕራፍ 18 ላይ ነው አይደል? 18 ላይ ነው።
ያው ግን በጣም ብዙ ሀገራትን እያቋረጠ ይሄድ ነበረ በአገልግሎት ሀገራትን
አዎ ና አዎ ና ይኸው በቆሮንቶስ ያለውን ነው የምነግርህ። ከዚህ በኋላ ይላል ሐዋርያት ስራ ምዕራፍ 18 ከቁጥር 1 ጀምሮ። ከዚህ በኋላ ጳውሎስ ከአቴና ወጥቶ ወደ ቆሮንቶስ መጣ። ወዴት? ወደ ቆሮንቶስ። በወገኑም የጳንጦስ ሰው የሚሆን አቂላ ጵርስቅላ ነዋ። እንዲህ ያሉ mood ይዙብኛል by the way። እሺ፣ በወገኑም የጳንጦስ ሰው የሚሆን አቂላ የሚሉትን አንድ አይሁዳዊ አገኘ። እርሱም ከጥቂት ጊዜ በፊት ከሚስቱ ከጵርስቅላ ጋራ ከኢጣሊያ መጥቶ ነበር። አይሁድ ከሮሜ ይወጡ ዘንድ ቀላውዲዮስ አዞ ነበርና ወደ እነርሱ ቀረበ። እሺ፣ ስራቸውም አንድ ስለነበረ በእነርሱ ዘንድ ተቀምጦ በአንድ ላይ ሰሩ። ስራቸው ድንኳን መስፋት ነበርና እያለ ይቀጥላል። እንዳልዘል ነው ቀጥታ ሙሉን እያነበብኩ ያሉት፣ በጣም ይቅርታ። በየሰንበቱ ሁሉ በምኩራብ ይነጋገር ነበር፣ አይሁድና የግሪክ ሰዎችንም ያስረዳ ነበረ። ልክ ሲላስ እና ጢሞቴዎስም ከመቄዶንያ በወረዱ ጊዜ ጳውሎስ ኢየሱስ እርሱ ክርስቶስ እንደሆነ ለአይሁድ እየመሰከረ ለቃሉ ይተጋ ነበር። አሁን ጳውሎስ ይህን ሁሉ ይሰብክ ነበር። እሺ፣ ነገር ግን በተቃወሙትና በተሳደቡ ጊዜ ልብሱን እያራገፈ ደማችሁ በራሳችሁ ነው፣ እኔ ንጹሕ ነኝ፣ ከእንግዲህ ወዲህ ወደ አሕዛብ እሄዳለሁ አላቸው።
ከዚያም ወጥቶ ኢዮስጦስ ወደሚባል እግዚአብሔርን ወደሚያመልክ ሰው ቤት ገባ። ቤቱም በምኩራብ አጠገብ ነበረ። የምኩራብ አለቃም ቀርስጶስም ከቤተሰቦቹ ሁሉ ጋር በጌታ አመነ። ከቆሮንቶስ ሰዎችም ብዙ በሰሙ ጊዜ አምነው ተጠመቁ። በሰሙ ጊዜ የምኩራብ አለቃ ቀርስጶስም ከቤተሰቦች ሁሉ ጋር በጌታ አመነ። ከቆሮንቶስ ሰዎችም ብዙ በሰሙ ጊዜ አምነው ምን አሉ? ተጠመቁ። ከየት? ከቆሮንቶስ ሰዎችም። ስለዛ አሁን በተነገረበት በቆሮንቶስ ዘንድም ቢሆን ልክ ጳውሎስ ሲናገር እዛው በቃ ይድናሉ፣ ልክ በሰሙበት ቅጽበት፣ ልክ ሲያምኑ ባመኑበት ቅጽበት እዛው ይድናሉ እያለ አይደለም። ወደ ጥምቀት ነው የሚያደርሳቸው ስብከቱ። ለምን ከተባለ ስብከቱ ውስጥ ሁልጊዜም ቢሆን ጥምቀት አለ። ጳውሎስ ዝም ብሎ ጥምቀትን ሳይናገር እንደዚሁ የሚሰብክ አይደለም። ለዛ ነው የሰሙት ተጠመቁ የሚለው። የሚሰሙት እዛው ይጠመቃሉ፣ እዛው ይጠመቃሉ። ልክ እንዴት መሰለ ኢትዮጵያዊ ጃንደረባን ሐዋርያት ሥራ ምዕራፍ 8 ላይ ፊልጶስ ያገኘውና ወንጌልን ሰበከለት ይላል። ያነበው ከነበረው ከኢሳያስ መጽሐፍ ጀምሮ ወንጌልን ሰበከለት ብቻ ነው የሚለው ቃል፣ ወንጌልን ሰበከለት ይላል። ከዛ በኋላ ውሃ ልክ ሲያይ ማለት ነው፣ እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው አለ። እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው? ወንጌልን ሰበከለት ብቻ ነው የሚለው መጽሐፉ። ስለዛ ወንጌልን ሰበከለት ይላል። እዛ የተሰበከው ወንጌል ውስጥ ጥምቀትም አለ። አለዛማ ከየት አመጣው? እነሆ ውሃ እንዳልጠመቅ የሚከለክለኝ ምንድን ነው? ካመንክ ተፈቅዶልሃል አለው። ኢየሱስ የእግዚአብሔር ልጅ እንደሆነ ኧረ እኔስ አምናለሁ አለ፣ ተጠመቀ። ስለዛ በሚሰበከው ውስጥ ስለ ጥምቀትም ይሰብካል ጳውሎስ አብሮ። ስለ ጥምቀት ሲሰብክ ደግሞ በምን መልኩ ነው የሚሰብከው? ጥምቀት ከጌታ ጋር አንድ የምንሆንበት ነው እያለ ልክ ለምሳሌ ሮሜ ላይ እንዳስቀመጠው ማለት ነው። Okay፣ ጥምቀት ክርስቶስን የምንለብስበት ነው እያለ፣ የተጠመቃችሁ ናችሁ ክርስቶስን የለበሳችሁት እንዳለ ማለት ነው። ጥምቀት የክርስቶስ የምንሆንበት ነው እያለ ልክ አሁን እዚሁ የተጠቀሰው ጥቅስ ላይ እንዳሳየው ማለት ነው። ስለዛ የጳውሎስ ስብከት ሰዎችን ወደ ጥምቀት የሚያመጣ ነው። ከዛ ሌሎች ያጠምቁታል። አለቀ።
መልበስ እና ከክርስቶስ ጋር አንድ መሆን የሚለው ሀሳብ ምንድን ነው ትርጉሙ ሀሳቡ?
ከጌታ ጋር አንድ መሆን ማለት በአጭሩ የክርስቶስን የማዳን ስራ መቀበል ማለት ነው። ከክርስቶስ ጋር አንድ በመሆን ህብረት በማድረግ በክርስቶስ በጌታ ትሆንና የጌታን የማዳን ስራውን፣ ሞቱን፣ ትንሣኤውን ምናምን የምትቀበልበት፣ ስለዚህም በክርስቶስ በኩል ደግሞ የእግዚአብሔር ልጅ የምትባልበት፣ ክርስቶስን ለብሰ ኢየሱስ ክርስቶስ እርሱ የእግዚአብሔር ልጅ ስለሆነ በእርሱ በኩል የእግዚአብሔር ልጅ የምትባልበት፣ የአብርሃም ልጅም ስለሆነ ደግሞ ኢየሱስ በመንፈሳዊ ዓለም የአብርሃም ዘርም ደግሞ የምትባልበት ነው። ይህን ሁሉ የምታገኘው በጥምቀት ነው። ያ አምነህ ስትጠመቅ ይህን ሁሉ ታገኛለህ።
ሮሜ 6 ግን ያው በቅድስና በጽድቅ ስለመኖር ነው። ሮሜ 6 እንዴት ትላለህ? ስለዛ ነው የሚያወራው ሲጀምር።
ትክክል። በቅድስና ስለመኖር ነው። በቅድስና ለመኖር ለኃጢአት መሞት አለብን። ለኃጢአት ደግሞ የምንሞተው በጥምቀት ውስጥ ነው። ስለዛ በጥምቀት ጥምቀት ለኃጢአት ሞተን ለጽድቅ መኖር የምንጀምርበት፣ አዲስ ህይወት የምንጀምርበት ስለሆነ ትክክል ነህ። በጽድቅ ስለመመላለስ፣ በአዲስ ህይወት ስለመመላለስ የተነገረበት ክፍል ነው። ይህንን ግን አግኝተን የጀመርነው፣ አዲሱን ህይወት ወደ አዲስ ህይወት የተቀላቀልነው፣ ለኃጢአት የሞትነው፣ ለጽድቅ መኖር የጀመርነው በጥምቀት ውስጥ ነው። እንዴት ከተባለ ከክርስቶስ ጋር ሞቶ በመነሳት፣ ከጌታ ጋር አንድ በመሆን። ሰው ከኢየሱስ ጋር አንድ ሳይሆን፣ ጌታ ኢየሱስን ሳይለብሰው መዳን አይችልም። መቼስ ሰው ከጌታ ጋር አንድ ሳይሆን፣ ክርስቶስን ሳይለብሰው መዳን አይችልም።
ቁጥር 6 ላይ
ወራሾች የተባሉት የአብርሃም ዘሮች ናቸው። የአብርሃም ዘር ለመሆን ከጌታ ጋር አንድ መሆን አለብህ። በእርሱ በኩል ነው የአብርሃም ዘር የምትሆነው። ከጌታ ጋር አንድ የምትሆነው ደግሞ በጥምቀት ነው። እሺ ምን አልክ?
እኛ ከክርስቶስ ጋር የሞትን ይልና እዛው ቁጥር 6 ላይ ሮሜ ላይ ምን ይላቸዋል? መሰቀላችንን መሞታችንን ከክርስቶስ የሞተስ ከኃጢአቱ ጸድቋል ብሎ ይናገራል እና ስለ መሰቀል ነው የሚያወራው እና ስለ መሞት ሲያወራ ሰው ሊሞት የሚችለው በእምነት እንዴት ነው? ይህንን ሀሳብ ግልጽ አድርገው። በጥምቀት ነው የሞት
እዛው ጋር ተናግሯል። መሞት እንዴት ነው? ሰው የሚሞተው ከክርስቶስ ሞት ጋር አንድ በመሆን ነው አይደለም? ያው እንግዲህ ምን መቼስ physical death የአካላዊ ሞት እሱ አይደለም። የክርስቶስን ሞት ስለማግኘት ወይም ከጌታ ጋር አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን እንደተባለ የኃጢአት ስጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር ተሰቅሏል ይላል አይደል? እዛው አሁን አንተ የጠቀስከው ቁጥር 6 ላይ ሰው መሞት ማለት ከጌታ ሞት ጋር አንድ መሆን ማለት ነው አይደለም እንዴ?
ስለዚህ ክርስቶስ የሞተው ክርስቶስ የሞተው የት ነው?
በመስቀል ላይ።
ስለዚህ የእኛም ሞት የተረጋገጠው መስቀል ላይ ነው ማለት ነው። መሞታችን የተረጋገጠው
ከክርስቶስ ጋር የምንሞተው ክርስቶስ በመስቀል ላይ፣ አንተ ግን ምን ስታደርግ ነው ከክርስቶስ ሞት ጋር አንድ የምትሆነው ነው?
ከክርስቶስ ጋር ተሰቅያለሁ ይላል ጳውሎስ። እንደገና ደግሞ ገላትያ 6 ላይ በእምነት ስታምን
እኩስ አዎ፣ ምን ስታደርግ፣ ምን ሲያደርግ እኩስ መቼ ነው ከክርስቶስ? ቆይ አንዴ፣ ከክርስቶስ ጋር የምትሰቀለው፣ ያንን በረከት የምታገኘው፣ ያንን ጸጋ የምታገኘው፣ ያንን የማዳን ስራውን ሁሉ የምታገኘው ከክርስቶስ ሞት ጋር አንድ ስትሆን ነው አይደለ? የምትሞተው ከጌታ ሞት ጋር አንድ ስትሆን ነው አይደለም? መጀመሪያ ይሄንን ቆይ፣ እኔ እኮ አሁን ይሄ እንደዚህ ቀላል ነገሮችን ታምናችኋለህ እያልኩ ነው የማልፈው።
አንድ Okay ማለቴ አንድ
ከጌታ ሞት ጋር አንድ በመሆን ነው የምትሞተው ወይስ አይደለም?
እኮ ጌታ የሞተው የት ነው እያልኩ ነው። የት ነው ክርስቶስ የሞተው?
ክርስቶስ የሞተው እናውቃለን፣ በመስቀል ላይ ሞተ። እኔ አሁን እሱን ከዛ ደግሞ ተቀበረ።
ያ ነው እኮ።
እሱን ሳይሆን እያልኩ ያለሁት የምትሞተው ከጌታ ሞት ጋር አንድ በመሆን ነው አይደለም?
ስለዚህ አንድ የምንሆነው ክርስቶስ እኮ ክርስቶስ በመስቀል ላይ እንደሞተ ልክ ያንኑ ሞት ክርስቶስ የእኛን ሞት ነው የሞተው ብለን ስለምናምን መሞታችን የተረጋገጠው ገላትያ ምዕራፍ 6 ቁጥር 14 ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከእኔ ይራቅ ይላል። ጳውሎስ ከክርስቶስ ጋር እንደተሰቀለ ከተናገረ so መሰቀሉ የክርስቶስ ሞት የእርሱ ሞት ነው ማለት ነው።
ችግር የለም። እሺ። ትክክል። ስለዛ ምንድን ነው ጳውሎስ ሞተ የሚባለው?
አዎ።
በመንፈሳዊ ሕይወቱ ማለት በመንፈሳዊ ዓለም ማለት ነው። ሞተ ስንል ከክርስቶስ ሞት ጋር አንድ ሆነ እያለ ነው አይደለ?
የት ነው ማለት ነው ቦታው ጳውሎስ ያለው?
ችግር የለም። በክርስቶስ መስቀል ላይ ነው።
መስቀል ላይ ነው ማለት
ክርስቶስ የተሰቀለው በመስቀል ላይ ነው። ስለዛ ይህ ድህነት ተፈጻሚነት የሚያገኘው መስቀል ላይ ነው።
Thank you በቃ ይሄን ነው የፈለኩት።
ግን ጳውሎስ የሚሞተው ሞተ የሚባለው ወይም አንድ ሰው ሞተ የሚባለው ከክርስቶስ ሞት ጋር አንድ በመሆን ነው አይደለም?
አዎ። አዎ እሱን ነው ያልኩህ። አሁን ከክርስቶስ ሞት ጋር ተባበረ ስንል አሁን ጳውሎስ የተባበረው የት ነው ብዬ ስጠይቅህ ገላትያ 6 14 ገላትያ 6
የት ነው የሚለውን እናየዋለን። ችግር የለውም እናየዋለን። የት ነው የሚለውን መጽሐፍ ቅዱስ ይናገራል
ይኸው ያነበብኩልህ point አሁን ገላትያ 6:14ን ነገር ግን ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ትምክህት ከኔ ይራቅ አለ።
እኮ።
So ጳውሎስ ከክርስቶስ ጋር ተሰቅሏል።
አዎ ይሄ ማለት ጳውሎስ ሄዶ ይሄ ማለት ጳውሎስ ሄዶ ከክርስቶስ ጋር አብሮ ተሰቅሎ ነበር ማለት ነው በአካል።
የክርስቶስ ሞት በእምነት በእምነት by faith by faith
ቆይ አንድ አየህ፣ አዎ አንድ እሺ፣ በእምነት አልክ። አሁን እሱን ጠይቀሃለሁ። በእምነት ያልክበትን ማለት ነው እንዴት እንደሆነ አብረን እናየዋለን። በእምነት ብለሃል። አሁን በእምነት ስትል ስለዛ በእምነት ጳውሎስ ከክርስቶስ ጋር የተሰቀለው ልክ ሲያምን ማለት ነው ከክርስቶስ ስቅለት ወይም ከክርስቶስ ሞት ጋር አንድ በመሆኑ አይደለም?
አዎ አሁን እዚህ ጋር ነው። ቅድም በጥምቀት ነው የሞት ነው፣ ጥምቀት መሞቻ ነው ስላልከኝ ነው። ጥምቀት መሞቻ አይደለም መቀበሪያ ነው ነው።
ጥምቀት ይኸውልህ brother፣ እኔ እኮ አይደለም ያልኩት ጳውሎስ ነው ያለው። ጥምቀትን እየሸሸ እኔን አታድክመኝ please።
No, no, no፣ እንደዛ እየሸሸው አይደለም።
እንዴ አንተ አታድክመኝ።
የጥምቀቱን point
አረ በጌታ ስም እንዴ ገና ለገና ከጌታ ሞት ጋር አንድ የሆነው በጥምቀት ነው ብሎ ጳውሎስ ስለተናገረ ከጳውሎስ በሸሸ ቁጥር እኮ እኔን አደከምከኝ።
No, no, no፣ አሁን አንተ ራስህ አትሽሽ፣ እንድትሸሽ አይደለም።
በጌታ ስም
አሁን ይኸውልህ አንተ ነህ እየሸሸ ያለኸው፣ እኔ እያመጣሁ ነው ያለሁት ትክክለኛ point ኡን እያሳየሁ ነው።
ሰው አንዴ እሺ፣ ምጠይቅን በግልጽ መልስ። እሺ ሰለሞን፣ ሰው ከክርስቶስ ይቅርታ፣ ሰው የሚሞተው ለኃጢአት የሚሞተው ማለት ነው።
እሺ
ሰው ለኃጢአት የሚሞተው ከክርስቶስ ሞት ጋር አንድ በመሆኑ አይደለም?
Okay ትክክል። ክርስቶስ የት ነው የሞተው?
እሱን አልጠየቅኩም። ከክርስቶስ ሞት ጋር አንድ በመሆን ነው አይደለም ነው ያልኩህ።
አንድ በመሆን ነው። ይሄንን confirm አድርጌልሃለሁ። ግን የት ነው እኔ ደግሞ ጠየቅኩ እኮ የት ነው የሞተው?
አንድ እሺ፣ ለዚህ እና ችግር የለም። እሱ የአንተን ጥያቄ ትጠይቀኛለህ። ቀጠል አድርገህ መጀመሪያ ቆይ አንዴ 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 ቆይ አንዴ ክርስቶስ የሞት ችግር የለም።
አዎ እኮ ቀጥዬ የጠየቅኩ የኔን ነው። ያንተን መልሼ የኔን ስጠይቅህ መልስልኝ። Okay።
ክርስቶስ የሞተው የት ነው? በመስቀል ላይ። ተመልከት።
ስለዚህ
ቆይ አንዴ፣ ክርስቶስ የሞተው በመስቀል ላይ ነው። አዎ። ስለዛ እኛም በመስቀል ላይ ያንን የመስቀሉን ሞት ስለሆነ የምንተባበረው እኛም በዛ በመስቀል ላይ ተሰቀለ፣ አሮጌው ሰዋችን ተሰቀለ ተብሎ ሊነገርለት ይችላል። ትክክል። ይሄ ሁሉ ነገር የሚነገረው ለምንድን ነው አልን? ከክርስቶስ ሞት ጋር አንድ ስለሆንን። ከክርስቶስ ሞት ጋር ደግሞ አንድ የምንሆነው በምንድን ነው አለ መጽሐፍ።
እሺ okay፣ ሀሳቡን ከጨረስክ ያው ከክርስቶስ
ከክርስቶስ ሞት ጋር በምንድን ነው አንድ የምንሆነው?
በመስቀል ከዛ በኋላ በጥምቀት በጥምቀት Thank you በቃ thank you።
እሺ፣ አሁን እሺ፣ አንዴ ማስረጃ ከክርስቶስ ሞት ጋር አንድ የሆነው በመስቀል ነው የሚል
አሁን አዳምጠኝ፣ እኔም በደንብ አዳምጠኝ። አሁን ምንድን ነው?
ጥቅስ ጥቅስ እባክህን።
አዎ እዛው ሮሜ 6 ላይ ምን ይላል መሰለህ? ጌታ ኢየሱስ ክርስቶስ በመስቀል ከሞተ በኋላ ወደ መቃብር ገብቷል።
ቁጥር ስንት?
So ወደ መቃብር የገባውን into Christ የሚለውን እዛው ላይ
ቁጥር ስንት ነው? ቁጥር ስንት ነው?
እሺ ቆይ ላንብብልህ።
ጥቅሱን አንብብ ስትባል የራስን ታወራለህ። ሱል አይ
No, አይ እንደዛ እያደረግኩ አይደለም። ጥቅሱን እያወጣሁ ቆይ አንዴ Bible ላውጣ። 6 ቁጥር 3 ጀምሮ okay፣ እንደዚህ ይላል። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን ይላል።
ቁጥር 3 እንደዛ አይልም። ቁጥር 3 እንደዛ አይልም።
ቁጥር 5 No, 5 ላይ ነው ያለሁት።
ተመለስ።
Okay
ምን ነው ዘለልከው ቁጥር 3ን?
እሺ ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ይላል። አሁን እችን point አዳምጠኝ።
ከሞቱ ጋር ስንት እንሆን ዘንድ ተጠመቅን አለ?
ከኢየሱስ ክርስቶስ ጋር አንድ እንሆን ዘንድ የተጠመቅን። አሁን ኢየሱስ ክርስቶስ ጋር አንድ የሆንነው ልክ መቃብር ውስጥ ገብቶ የዋለውን ያሳለፈውን ህይወት ያንን ነው የምንተባበረው።
እንደዛ እኮ አይደለም ያለ። ቆይ አንዴ፣ ከክርስቶስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ይልና ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን ይላል አይልም?
እንደዛ ነው። አሁን እያዳመከኝ አይደለም። ጌታ ኢየሱስ ክርስቶስ
ከሞቱ ጋር አንድ ቆይ አንዴ፣ ከሞቱ ጋር ከክርስቶስ ሞት ጋር አንድ ለመሆን ምን አደረግን አለ እዚህ ክፍል ላይ?
አዎ፣ የትኛውን ሞት ነው እያልኩ ያለሁትኝ?
አንዴ
መቃብር ውስጥ ያሳለፈውን ክርስቶስ በመቃብር የሆነውን።
ከክርስቶስ ሞት ጋር አንድ እንሆን ዘንድ ምን አደረግን አለ?
ተጠመቅን አለ። የትኛውን በለኛ።
ከክርስቶስ ሞት ጋር አንድ የምንሆነው አሁን ቅድም ስትጠየቅ ከክርስቶስ ሞት ጋር አንድ የምንሆነው በጥምቀት ነው የሚለውን ክደ ነበረ።
የቱን በለኝ። ጌታ ኢየሱስ ክርስቶስ አዎ፣ የትኛውን በለኝ።
ጳውሎስ ግን አለ
No, የትኛውን በለኝ። የትኛውን ካልከኝ ቆይ ቆይ ቆይ፣ ጌታ ኢየሱስ ክርስቶስ የሞተው በመስቀል ላይ ነው።
ሁለት አይነት ሞት ነው ያለው ኢየሱስ።
የተቀበረው 3 ቀን 3 ሌሊት መቃብር ነው። So እኛም ደግሞ በመስቀል ላይ ሞተናል ካልን በኋላ በእምነት ደግሞ ምን እናደርጋለን?
አይ
መቃብር ውስጥ እንገባለን። ከክርስቶስ ጋር እንተባበራለን።
ስለዛ በጥምቀት ውስጥ
ከክርስቶስ ጋር በመስቀሉ ተባብረን፣ ቆይ ቆይ፣ በመስቀሉ ተባብረን ደግሞ በመቃብሩ እንተባበራለን።
በጥምቀት ውስጥ መሞት ብቻ ሳይሆን መቀበርም አለ እያለ ነው brother ዬ።
እኮ እሱ ነው። እሺ አንዴ ቆይ ቆይ፣ mute አድርገውና እኔን ተረዳኝ።
ሁለቱንም በጥምቀት ውስጥ ነው የምታገኘው።
አሁን እኔን አዳምጠኝ።
ትንሣኤውን፣ ሞቱንም፣ መቀበሩንም፣ ትንሣኤውንም ሁሉንም ነገር የምታገኘው ጠቅልሎ ጥምቀቱ ነው።
እኔን አዳምጠኝ አኬ፣ እኔን አዳምጠኝ አንዴ ልጨርስና ከዛ ካልተረዳኸኝ አንተን እሰማሃለሁ።
የጠቀስከው ጥቅስ ራሱ እኮ መለሰልህ። ቀጥል እሺ።
ችግር የለም፣ ችግር የለም። አሁን አንዴ እኔን ታዳምጠኝና ከዛ አንተን አዳምጥሃለሁ። ልክ ከክርስቶስ ጋር ተሰቅለናል ስንል አብረን ሞተናል። በሞቱ እዛ ጋር ተባበርን። ከዛ ምን ሌላ ትብብር አለ? የትኛው ነው ትብብሩ? ጌታ ኢየሱስ ክርስቶስ ወደ መቃብር 3 ቀን 3 ሌሊት እንዳደረ ልክ በጥምቀት እኛም እንቀበራለን። ግን ሳንሞት አልተቀበርንም። ክርስቶስ በመስቀል ላይ ሞቶ ወደ መቃብር እንደሄደ እኛም ከክርስቶስ ጋር ተሰቅለናል ብለን መሞታችን ታውጆ ተረጋግጦ ሞቻለሁ ካልን በኋላ በእምነት ከዛ ከክርስቶስ ጋር እንተባበራለን። የትኛውን? በመቃብር የገባበትን እኛም ገብተን እንተባበረዋለን። ልክ መቃብር ውስጥ እሱ እንደገባ እኛም በጥምቀት እዛ መቃብር ውስጥ ገብተን እንለብሳለን። Into Christ ይለዋል። ልክ እሱ ወደ መቃብር እንደገባ እኛም ወደ መቃብር into Christ እንገባለን፣ እንተባበረዋለን። ያንን ነው ያኛውን ሞት ነው ሞት የሚለው። አሁን እዚህ ቁጥር 3 ላይ ያነበብኩ ልክ እኔ ባልኩት ሀሳብ አስበው።
የትኛውን ሞት?
ይኸውልህ ወይስ ቆይ ይኸው ቁጥር 3 ላይ ላሳየህ።
የትኛውን ሞት?
በመስቀል ላይ ክርስቶስ የሞተው በመስቀል ላይ ነው ሞቱ።
ቆይ አንዴ አንዴ ከቁጥር 2 ጀምር። ስለ ሞቱ ፈልገህ ከሆነ ቁጥር 2 ላይ ነው የሚጀምረው እኮ ወይስ ብሎ እኮ የሚጀምረው ከላይ ሂድ፣ ቁጥር 2 ላይ አንብበው።
ችግር የለም።
ቆይ እንዴ ስለምን እየተወራ እንደሆነ
እኮ ላሳየህ። ቁጥር 2 ላይ እንዲህ ይላል። አዎ፣ ቁጥር 2 ላይ እንደዚህ ይላል። ይኸውልህ ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን ይላል። ለኃጢአት ሞተናል አለ።
አንዴ ያዘው ያዘው አንዴ ያዘው አንዴ።
አሁን በጽድቅ ስለመኖር ነው። እሺ okay፣ እሺ።
ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን ይላል። ስለዛ በእርሱ በኃጢአት የማንኖረው ለኃጢአት ስለሞትን ነው አለ።
ትክክል። አዎ። አዎ፣ ጳውሎስ የት ነው ሞች ያለው ያለው?
ቆይ አንዴ ተው፣ ቆይ አንዴ እና እሱን ተው እሱን ይኸው እዚሁ ጋር ስለምናነበው ችግር የለም።
ተሰቅያለሁ ባለ ሰዓት በመስቀል ላይ ነው የሞተው።
ወደ ገላትያም እንሄዳለን። ሰው ለኃጢአት ካልሞተ መዳን ይችላል?
አይችልም፣ አይችልም፣ በፍጹም አይድንም ካልሞተ።
እሺ ቆይ አንዴ ተመልከቱ guys፣ ሰው ለኃጢአት ካልሞተ፣ ቆይ አንዴ፣ ሰው ለኃጢአት ካልሞተ መዳን አይችልም።
የት ነው የሞተው? የት ነው የሞተው?
ቆይ አንዴ ና ይኸው ላሳየህ እኮ ነው። ለኃጢአት የሞተው እንዴት ነው የሚለውን ቀጣይ አንብበው። እኔ አይደለሁም ጳውሎስ ይመልሳል፣ እኔ እሰማለሁ፣ እማራለሁ። አንተ ደግሞ እስቲ እኔ እስቲ ሂድ።
አዎ፣ ችግር የለም። አዎ፣ so simple ቀላል ነው።
ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን አለና ማለት ጠየቃቸውና ልክ ለኃጢአት የሞትን እኛ ነው ያለው። ከዛ በኋላ ስለዚህ ስለ ሞት ምን ብሎ ተናገረ? ቀጥል አድርገህ አንብበው አይድ ወይስ ብሎ የሚጀምረው ማለት ነው። ላንብብልህ መሰለኝ።
እሺ።
ወይስ ክርስቶስ ኢየሱስ okay፣ ላንብበው ወይስ ታነባለህ?
እንደዚህ ይላል። አንብበው፣ አንብበው፣ አንብበው።
እሺ፣ ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ለኃጢአት የሞትን ሰው ለኃጢአት ካልሞተ መዳን አይችልም ተብለናል። ጥሩ ነው፣ ይህ ትክክል ነው፣ አልተሳሳተም።
አሁን እቺ አዎ፣ አሁን እቺ point ምን ማለት ናት?
ወንድማችን ሰው ያዙትና ይሄንን ቆይ ና ና ና ና ይኸው ቀጣይ ና ና ና ና ቆይ ቀጣይ ችግር የለውም።
ምን ማለት ነው? ይሄ ግን እንጨርስ እንጨርስ። ቆይ ቁጥር 2ን እንጨርስ።
በቃ እሱ ይኸው ለኃጢአት መሞት ማለት በአጭሩ እሺ ይኸው መለስከኝ።
ለምን እንዴ? ችግሩ እዚህ ጋር ነው። ችግሩ እዚህ ጋር ነው።
አሁን ወደ ቁጥር 3 ሄደን ነበረ፣ ግን እንግዲህ ሀሳብ ልቀይር ነው መሰለኝ። ደግሞ እዚህ ቁጥር 2 ላይ ጨርሰን ወደ ቁጥር 3 ሄደን ነበረ።
ሳንጨርስ፣ አዎ፣ ቁጥር 2ን ሳንጨርስ ሶስት መቼ ጨረስን?
እሺ ና
እንዴት ነው የሞት ነው?
ለኃጢአት መሞት ማለት እንዴት ነው የሞት ነው የሚለውን God በጌታ በኢየሱስም እንዴት ነው የሞት ነው የሚለውን ሶል እኔም አንተም አፋችንን ዘግተን ጳውሎስን እንሰማዋለን።
አዎ ስለ ሞቱ አሁን
ከዛ በኋላ ልባም የሆነ ሰው ጳውሎስን ሰምቶ ይከተላል። ጳውሎስን የሚከተል ክርስቶስን ይከተላል፣ ወይም ጳውሎስን የሚቀበል ክርስቶስን ይቀበላል። አይ አልቀበልም ካልክ ክርስቶስን ሳትቀበል ትኖራለህ።
አሁን እስከ ቁጥር 6 አንብበው በቃ። አሁን ዝም በልና እስከ ቁጥር 6 አንብብና ጨርሰው። ዝም ብለህ ሳታብራራው ምን ሳትለው ጨርሰውና እንትን እንላለን።
አንዴ እሺ
እሺ።
አላብራራውም።
ማሽ እንዳይዘረግፋችሁ ሶል እንትን አትደጋግም እሺ። አኪ በጣም ከ2 ሰዓት በላይ እያስረዳ እያወራ ነው እና ተረጋግታችሁ
አይ እኔም ደክሞኛል እናት፣ እኔም ደክሞኛል። ግዴታ መወያየት ስላለብን እየተወያዩ ያለሁት።
ከታች ግን እኔ ከታች ድንገት እኔ የሚጠቅማችሁ ከሆነ ብዬ ነው ክርስቶስን የተቀመጥኩት እንጂ አሁን ይሄ እንደዚህ ከፕሮቴስታንት ወንድሞቼ ጋር እህቶቼ ጋር ማውራቱ ያው እንደው ከስንት አንድ ቀስ ተብሎ ምናምን ካልሆነ በስተቀር እዚሁ ያምናሉ ብለን አይደለም እውነቱን ለመናገር። እና ከታች ያላችሁትን በማሰብ ብቻ ነው የተወሰነ የሚሄድበት ማለት ነው። እሺ፣ ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? እዛው screen ላይ እያየው ነው ማነበው ማለት ነው። እናንተም እሱን እንደዛው ታነባላችሁ ማለት ነው። ለኃጢአት መሞት ማለት እሱን ላብራራላቸው እንዴ ወይስ ይቅር ዝም ብሎ? Anyways ለኃጢአት መሞት ማለት
አብራራው አብራራውና ከዛ እያብራራው ችግር የለም። እሱን አብራራውና ወደ 6 ላይ እንመጣለን።
By the way guys ባይሆን ይቅርታ ሱልና እዚህ ክፍል ላይ እሺ ተውትና ብቻ ይህንን ክፍል የሆነ ጊዜ ላይ ለሆነ ጉዳይ እንትን እያልኩት ምናምን የሆነ ጥናት ምናምን እያደረኩበት እና ቃላቱን ለኃጢአት መሞት የሚለው ሀሳቡን ማለት ነው የተወሰነ ሀሳብ መጣልኝና እያነበብኩት ገና አላየሁም ማለት ነው ከአባቶች እና እያነበብኩት እያለ anyways የሆነ ሀሳብ መቶልኝ እና ተመቸኝ ማለት ነው ሀሳቡ። ከዛ በኋላ ሲሄድ ቅዱስ ዮሐንስ አፈወርቅ ለኃጢአት መሞት ማለት ብሎ ነው ያብራራውና ሲያብራራው ምንድነው match አደረገ ማለት ነው እኔ አስቤው ከነበረው ጋር። እንደዚህ አይነት ነገር ሲያጋጥማችሁ guys እንዴት በጣም ደስ
አኬ አፍት ነው እንጂ ሰዓት እንትን አትበል፣ አፍት ነው።
ኧረ ሱል ፍትት ልበልበት በጌታ ደግሞ በራሳችን ቤት እንዲህ ምንድን ነው ምን አድርጉ ነው የምትለን አባ? እሺ ቸኩለ ሊሆን ይችላል። እሺ ለኃጢአት መሞት ማለት በአጭሩ ሰው በኃጢአት ግዛት ውስጥ ይኖር ነበር። ሰው በኃጢአት ግዛት ውስጥ ይኖር ነበር። ለኃጢአት ባሪያ ነበረ። ለኃጢአት መሞት ማለት አንድ ባሪያ ለምሳሌ በአንድ ጌታ ስር ቢኖር ማለት ነው። የሆነ ባሪያና ጌታ ምናምን የሚባል ነገር አለ አይደል? ልክ እንደዛ እና ባሪያው ለጌታ ይገዛል። ግን ባሪያው ግን ቢሞት መገዛቱ ይቀጥላል? ለዛ ጌታ መገዛቱ አይቀጥልም። ባሪያው ልክ ሲሞት ለዛ ለጌታው መገዛቱ አብሮ ያከትምለታል፣ ልክ ሲሞት ማለት ነው። ሰዎችም በኃጢአት እየተገዙ ይኖሩ ነበረ። ስለዛ የኃጢአት ባሪያ ነበሩ። ልክ ለኃጢአት ሞትን ማለት ለኃጢአት መገዛትን አቆምን ማለት ነው። ከኃጢአት ግዛት ነፃ መውጣት ይባላል። ለኃጢአት መሞት ማለት ልክ ለኃጢአት መሞት ማለት ከኃጢአት ግዛት ነፃ መውጣት deliverance ነው። ይሄ ራሱ ከኃጢአት ባርነት ነፃ መውጣት፣ ከኃጢአት ባርነት መላቀቅ። እሺ አሁን ይህንን እንደዚህ ያዙና እንዲህ ይላል፣ ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ስለዛ ለኃጢአት ሞተናል ብሎ ጀመረ እና ከዛ እንዲህ ይላል። በቃ አንብብ ብቻ ስለተባልኩኝ ዝም ብዬ አንብቤ ዝም ልበልና ከዛ እናወራለን። ለኃጢአት ሞተናል ካለ በኋላ ይህንን ሲያብራራ ምናለ? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ የተጠመቅን አታውቁም እንዲህ አለ። ልክ ከክርስቶስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? ለኃጢአት ሞተናል ካለ በኋላ ከሞቱ ጋር አንድ እንሆን ዘንድ ከጌታ ሞት ጋር አንድ እንሆን ዘንድ እንደተጠመቅን አታውቁምን? እንዲህ አይነት ከኃጢአት ባርነት ነፃ የመውጣት ነገር የሚገኘው ከጌታ ሞት ጋር አንድ በመሆን ነው። እሱን ደግሞ ያደረግነው በጥምቀት እንደሆነ አታውቁም አታውቁም ወይ? ሶል mute ን አንስታ አላውቅም እንዳትለኝ እንጂ ትላለህ። እሺ ስቀልድ ነው። ቁጥር 4 እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ። Look፣ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ፣ በአዲስ ሕይወት እንድንመላለስ ምን ተደረገ? ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። ከሞቱ ጋር አንድ እንሆን ዘንድ በጥምቀት ደግሞ ከእርሱ ጋር ተቀበርን። ከሞቱ ጋር አንድ ሆንን፣ ደግሞ ከእርሱ ጋር ተቀበርን። አረ መቀበር ብቻ አይደለም፣ ይኸው ሞት አለ፣ ደግሞ ከዛ ቀጥሎ ደግሞ የሚመጣ መቀበር አለ። እሱ ደግሞ ብቻ መስሏችኋል? ቀጥል ደግሞ ሞቱንም በሚመስል ሞት ከእርሱ ጋር ከተባበርን ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። መሞት፣ መቀበር፣ መነሳት። ልክ በጥምቀት ውስጥ ሞትን፣ ተቀበርን፣ ተቀብረን ደግሞ አንቀርም። ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ ደግሞ እኛም በአዲስ ሕይወት እንመላለስ ዘንድ አለ። ስለዛ ተነስተን ማለት ነው እንደ አዲስ። ስለዛ ይሄ ሁሉ ነገር እንዲሆን በጥምቀት ከእርሱ ጋር ተቀበርን። ስለዛ ምን ይላል ቅዱስ ዮሐንስ አፈወርቅ? ለምንድን ነው ለጌታችን ለክርስቶስ ኢየሱስ፣ ክርስቶስ የሞተው በመስቀል ላይ ነው እና ክርስቶስ የሞተው በመስቀል ላይ ነው፣ የተቀበረው በመቃብር ውስጥ ነው። ከክርስቶስ ጋር ደግሞ እንሞታለን፣ እንቀበራለን። በምን? በጥምቀት። ስለዛ መስቀልና መቃብር ለክርስቶስ እንደሆኑት ሁሉ ጥምቀትም ለእኛ መስቀልም መቃብርም ነው። ጥምቀትም ለእኛ ይላል መስቀልም መቃብርም ነው። ምክንያቱም ከእርሱ ጋር እንሞታለን። ክርስቶስ የሞተው በመስቀል ላይ ነው። የምንሞተው በጥምቀት ውስጥ ስለሆነ ጥምቀት ለእኛ በእውነትም መስቀል ሆነ። ክርስቶስ ተቀብሯል። ከክርስቶስ ጋር ደግሞ እንቀበራለን። የምንቀበረው በጥምቀት ነው። በእውነት ጥምቀት ለእኛ መቃብር ሆነ። አባቶቻችን by the way ስለ ጥምቀት አውርተው አይጨርሱም። ጌታን ነው የምላችሁ። በቃ ስለዚህ ነገርማ ምን ብለን እንጨርሳለን ነው የሚሉት ሁሌ ስለ ጥምቀት ሲያነሱ። እሺ፣ ስለዚህ የሞትነው በጥምቀት ነው አለን። ከእንግዲህ ወዲያ ለኃጢአት እንዳንገዛ፣ ለኃጢአት ምን እንዳንል፣ እንዳንገዛ። ስለዛ ለኃጢአት እንድንሞት፣ ሞተን እንድንቀር የኃጢአት ስጋ ይሻር ዘንድ፣ የኃጢአት ስጋ ማለት ለኃጢአት የሚገዛ አይነት ስጋ፣ የኃጢአት ባሪያ አይነት ስጋ ማለት ነው። ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋል። የሞተስ ከኃጢአቱ ጸድቋል አለ። ማነው ከኃጢአቱ የጸደቀው? የሞተ ነው ከኃጢአቱ የጸደቀው። አዎ፣ የሞት ነው በምንድን ነው? በጥምቀት ውስጥ ከክርስቶስ ሞት ጋር አንድ በመሆን። ቀጣዩ 72 ቁጥር 7 ሂድ ደግሞ ላሳየ።
እስከ 6 አይበቃም?
ቁጥር 7 እንዲህ ይላል፣ ነገር ግን ከክርስቶስ ጋር ከሞትን፣ ከማን ጋር ከሞትን? ከክርስቶስ ጋር። ከሞቱ ጋር አንድ ትሆኑ ዘንድ ተጠመቃችሁ አታውቁምን ብሎናል ከላይ። ስለዚህ እሱ ነው፣ ሌላ አይደለም መቼስ። ከክርስቶስ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንድንኖር እናምናለን። ከእርሱ ጋር በሕይወት እንደምንኖር የምናምነው ከእርሱ ጋር ስለሞትን ነው። ከእርሱ ጋር የሞትነው በጥምቀት ነው። ይህንን የሚክዱ ሁሉ ከክርስቶስ ጋር እየኖሩ አይደለም ብዬ 101% እርግጠኛ ሆኜ መናገር እችላለሁ። በቃ ይኸው ነው የመጽሐፍ ቅዱሱ ክፍል ይኸው ነው፣ አለቀ።
Okay፣ ያው ጥሩ ነው። አንተ ያው በራስህ ያያቸውን ነገሮች ተመልክቻለሁ። ግን on the contrary ሌላ ሀሳብ እንደሆነ ያለውን ነገር በግልጽ ማስቀመጥ ስለፈለግኩ ነው። መስቀልም መቃብርም ነው ብለሃል። ጥምቀቱ ለእኛ መስቀልም አይደለም መቃብርም እንዳልሆነ ይሄ ሮሜ 6 በግልጽ ያሳያል። መስቀልም መቃብርም እንዳልሆነ በመጀመሪያ ምዕራፍ ቁጥር 2 ላይ እንደዚህ ይለዋል። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን ሲል ሞተናል አለ። ወይስ ሲልና አሁን ወደ ጥምቀት ገባ። የሞትን ካለ በኋላ ቆይ ልጨርስ ልጨርስ፣ ቆይ ሰዓት፣ ቆይ ቆይ፣ አሁን አንተ ባብራራው መንገድ ጨርስና እኔ ልጨርስ።
ለምን የሞትን አለ? አይ ቆይ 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 አንዴ አንዴ እንትን እንዳትል ሂድ፣ እሺ እሰጥሃለሁ።
ሰዓት አትሰጠኝም?
ግን ለምን የሞትን አለ?
ልጨርሳ።
እዚሁ ጋር እያየ ነው እንለፍ please፣ ሰዓት እንዳይሄድብን።
ቆይ ችግር የለም። No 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 ችግር የለም። ወደ አንተ እመጣለሁ። እኔ ያንተን ያክል ሰዓት አልወስድም።
አይ ቆይ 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 አንዴ ለምን የሞትን አለ?
ያንተን ያክል
መጠየቅ ትችል ነበረ። By the way ሳወራ እኮ እዚህ ላይ ተሳስተሃል ማለት ትችላለህ።
No አይ ችግር የለም።
ማንም አልከለከለም።
ይኸውልህ እኔ አሁን
አሁንም ደግሞ አንተ ስታወራ ስህተት ስታወራ ወይም የማይሆን ነገር ስታወራ ጠይቀና እየመለስክልኝ ታልፋለህ።
No እኮ እሱን መጀመሪያ ሀሳቡን ግልጽ ላድርገውና ከዛ አዳምጠኝ።
ለምን የሞትን አለ እዛ ጋር ቁጥር 2 ላይ? ቱል
አሁን ደክመዋል፣ አንተም ስለደከመ እኔ ልጨርስ።
አዎ በጣም አወረዳችሁት ነው ይሻላል፣ እውነቱን ለመናገር።
ተገላገልን። በኢየሱስ
አዎ በቂ ትምህርት ተሰጥቷል። ከዚህ በኋላ ምንም እኔ በጌታ ስም ሰው ከእንደዚህ አይነት እንግዲህ አደገኛ የሆነ ህይወት ተላቆ ክርስትናን ካልተቀበለ ክርስቶስን አስቸጋሪ ነው። እኔ ማለት ጳውሎስ እስቲ ከዚህ በተለየ እንዴት አድርጎ ነው ሲነግረን የምናምነው ጳውሎስን እ? ጳውሎስ ከዚህ የበለጠ እስቲ ምን ብሎ ይንገረን? ከጌታ ጋር አንድ የምትሆኑት በጥምቀት ነው አለ። ማለት ከዚህ በላይ እንዴት ምን ብሎ ያወራው እንዴ? በአዲስ ሕይወት ትመላለሱ ዘንድ በጥምቀት ከእርሱ ጋር ተቀበራችሁ አለ። ከሙት ጋር አንድ ትሆኑ ዘንድ በጥምቀት ከእርሱ ጋር ተቀበራችሁ። ከዚህ በላይ ምን ብሎ ይናገር? የሞታችሁት ከጌታ ጋር በጥምቀት ነው ካለ በኋላ የሞተ ነው ከኃጢአቱ የጸደቀው አለ። ስለዛ ያልተጠመቀ ከኃጢአቱ አይጸድቅም። ይህንን እምነት ራሱ ያልያዘ ሰው አይጸድቅም። ለምን? ጳውሎስን አልተቀበለም። ገና ይህ ሰው የጳውሎስን ትምህርት ያልተቀበለ ክርስቶስን አልተቀበለም። ጌታችን ኢየሱስ ምን አለ? በማቴዎስ ወንጌል ምዕራፍ 10 ላይ እናንተን የሚቀበል እኔን ይቀበላል፣ ስበኩ ብሎ አዟቸው ነው። በነገራችን ላይ ወጡ አስተምሩ አላቸው ጌታ ሐዋርያትን። ከዛ በኋላ ምን አለ? እናንተን የሚቀበል እኔን ይቀበላል፣ እኔን የሚቀበል የላከኝን አብን ይቀበላል። ሐዋርያትን ጌታ ኢየሱስ ልኳቸዋል። ክርስቶስ የላካቸውን ሰው ሲቀበላቸው ማንን ይቀበላል? ጌታ ኢየሱስን። ጌታ ኢየሱስን ሲቀበል ደግሞ የላከውን አብን ይቀበላል። እነዚህ ሰዎች ጳውሎስን አልተቀበሉም። ይኸው ክደውታል። በግልጽ ነው የካዱት።
ጴንጤዎች ክርስቶስን ነው የምላችሁ። እንዴ ከዚህ በላይ መካድ አለ? ይኸው እያያችሁም አይደል? ይህንን የምትሰሙ ክርስቲያኖች ብቻ አይደለም፣ ፕሮቴስታንቶችስ ይህንን ነገር የምር ሕሊናችሁ አይነግራችሁም? አሁን ይህንን ከሰማችሁት አንጻር ራሱ ይሄ እንደው ምንድን ነው መሸፋፈኑን ምናምን ነገር ላላችሁበት ቤተ እምነት መወገኑ ምናምን ለጊዜው ያዝ አድርጉትና የምር ግን ውስጣችሁ ምንም የሚነግራችሁ ነገር የለም። ኧረ እዚህ ነገር ላይ ጳውሎስን አልተረዳነውም፣ ጳውሎስን አልተቀበልነውም የሚል አይነት ሀሳብ ውስጣችሁ የምር አይፈጠርም? በዚህ ደረጃ እንደዚህ አይነት ድርቅና ውስጥ ሲገባ እንደዚህ አይነት ስሜት ከተሰማችሁ ውስጣችሁ ይሄ የእግዚአብሔር ጥሪ ሊሆን ስለሚችል የእግዚአብሔርን ጥሪ ለመስማት ሞክሩ። ይህን ስናገር ለማናደድ ምናምን አይደለም። ክርስቶስ ኢየሱስ በሚያውቀው በጌታ ፊት ሆኜ ነው የምነግራችሁ። እንደዚህ አይነት ስሜት ልክ በተሰማችሁ ሰዓት ቶሎ ብላችሁ በአቅራቢያችሁ የሚገኝ የሆነ አንድ የሆነ ጥሩ ክርስቲያን ፈልጋችሁ አናግሩ። ዝም ብላችሁ በማናገር ደረጃ ብቻ ጥያቄ ካላችሁ ጠይቁ። ይኸው እኛን ጠይቁን ከፈለጋችሁም፣ ያናል ጥሩ ባንሆንም ግን at least ጠይቁን። ይህንን የምንላችሁ ለምንድን ነው? ጳውሎስን ካልተቀበላችሁት ኢየሱስን አትቀበሉት። ምክንያቱም ጳውሎስን የላከው ኢየሱስ ነው። ይህን ያለው ጌታ ኢየሱስ ነው። መቼም ቢሆን ፍጡርን አናመልክም ይላሉ። እኛ ፍጡርን አምልኮ አላልንም። በዚህ አትሸፈኑ። ሰይጣን በዚህ አእምሯችሁን አይድፈነው። በእንደነዚህ አይነት አጓጉል በማይመስሉ ሀሳቦች ሰይጣን ጭንቅላታችሁን ልባችሁን አያያዘው። ጳውሎስን ብትክዱትም ችግር የለውም፣ እዛ ከሄዳችሁ ጣዖት ነው የምታመልኩት፣ ፍጡር ነው የምታመልኩት ምናምን እያለ እንዲያታልላችሁ ለሰይጣን ፈንታ አትስጡት፣ እድል አትስጡት please። ይሄ እንግዲህ የመጨረሻ ልመናዬ ነው ለእናንተ ማለት ነው፣ ለፕሮቴስታንት ወንድሞቼ። ጳውሎስን ባንቀበለውም በቃ እዛም ብንሄድ እንደው በቃ ፍጡር ማምለክ ነው፣ በቃ ዝም ብለን እዚሁ በጌታ እንደዚህ አትበሉ። እንደዚህ ሰይጣን እንዲጫወትባችሁ እንዳትፈቅዱለት። እኔ አክሊል ክርስቲያን ነኝ። አንድም ፍጡር አላመልክም። አንድ ፍጡር ባመልክ ቤተ ክርስቲያኔን የምታወግዘኝ። አንድም ማለት አንድም ክርስቲያን ፍጡርን አያመልክም አለቀ። ወይም ደግሞ ቤተክርስቲያን ውስጥ ፍጡርን ማምለክ የሚባል ነገር የተወገዘ የተጠላ ነገር ነው። ስለዛ ፍጡርን አናመልክም። ከዚህ በላይ በግልጽ እንዴት እንደምንናገር አናውቅም። ኑ ዝም ብላችሁ ይኸው ክርስቶስን ትወዱታላችሁ አይደል? ክርስቶስን የምትወዱት ከሆነ ኑና አሁን የምንሰጣችሁን ይሄ መሰረታዊ ትምህርት ምናምን እዚህ ላይ እየሰጠናችሁ አይደል? እሱን አለቀ። እሱን ብቻ ተቀበሉ። ኑ ተጠመቁ፣ ተጠመቁ። እዚህ ውስጥ ከቅድም ጀምሮ እንደምታዩት በጣም በርካቶች ከጴንጤ የመጡ ናቸው። የቤቱ host ጨምሮ ሄሉን ጨምሮ። ሄሉ አሁን በቅርብ ነው ከጴንጤ ወደ ክርስትና የመጣችው። አሁን ቅድም እንዳያችሁት ናቲ የሚለው ናቲ ማን ነበር የአባቱ ስም? ይቅርታ guys፣ ታዋቂ ጴንጤ ነው ምናምን ሲሉ ነበረ።
ፓስተሩ ነው፣ ፓስተር የነበረ።
አዎ፣ የናቲ አባት የ Apostolic Gospel ማለት ነው። ናቲ አሁን የመጣው።
አባቱን አላውቅም፣ ግን ናታሌም በሚል ነው የማውቀው።
By the way ታዋቂ ናቸው ሲል የነበረ የሆነ ጊዜ ላይ ከሲስ ጋር ያወራል። እንደ አባቱ የሚታወቁ ናቸው ማለት እንግዲህ በጣም በዛ ደረጃ የገነኑ ባይሆኑም ግን የሚታወቁ አይነት ፓስተር ናቸው። ከእንደዚህ አይነት ቤተሰብ ሰው ተወልዶ እንኳን ክርስትናን ካገኘ፣ ጌታ ኢየሱስን ካገኘው በቃ ተስፋ አንቆርጥም።
ጭራሽ አባቱን ፓስተር ነው ለካ።
አዎ፣ ቢተው ይላሉ።
እሱ ብቻ ፓስተር የመሰለ።
ፓስተር ቢተው የሚባሉ በጣም ትልቅ እንትን ናቸው በፕሮቴስታንት።
ፓስተር ቢተው ማለት እንዴ። ስለዛ ክርስቶስ ሰዎችን ያገኛል ማለት በቃ ይጣራል፣ ይማርካል። አሁንም ኢየሱስ ምንም እንኳን እኛ ክርስቶስን ማሳየት ቢከብደንም በሕይወታችን ግን ጌታችን ግን አሁንም በውጭ ያሉትን የሚወዱትን ይስባል። ጆሮ ያላቸውን የሚሰሙትን በቃ ይጣራል። ደግሞ ቶኒ ልክ እንደዚሁ ጴንጤ ነበረ። ከጴንጤ እሱም የመጣ ነው። እዚሁ ተደርድሮ የነበሩትን ለማንሳት ነው አሁን ቅድም የነበረውን። ስለዛ እኔ አሁንም ቢሆን ለእናንተ ምክሬ ምንድን ነው? መጥተው አሁን እስቲ አሁን ናቲ መጥቶ አስቡ ፍጡር ሲያመልክ ማለት ነው። ቶኒ መጥቶ ፍጡር ሲያመልክ ማለት ነው። ሄሉ መታ ፍጡር ስታመልክ ማለት ነው። አያመልኩልህም፣ አለቀ። እኛም አናመልክም፣ ማንም ሰው አያመልክም። ስለዛ እናንተም ብትችሉ አሁኑ ነቃ ደንገጥ በሉ። ክርስቶስን ባለመቀበል በመቅበዝበዝ ህይወት ውስጥ ህይወታችሁን አትጨርሱት። ጌታ ኢየሱስ ይመጣል በክብር። በመጣ ሰዓት እንዳታፍሩ አሁን ነፃ ውጡ። አሁን ነፃ ውጡ። አንዳንድ የሰይጣን ማታለያዎች አይያዟችሁ። እነሱ ጋርም እኮ እንዲህ ነው፣ እነሱ ጋርም እኮ የሚጠጣ አለ። እነሱ ጋር እኮ እንደዚህ እንደው ኃጢአተኛ እኮ ብዙ አለ። እነሱ እዚህ ስትመጡ፣ ወደ ቤተ ክርስቲያን ስትመጡ የሰዎችን ቅድስና ፈልጋችሁ ሳይሆን የጌታችን ኢየሱስን ራሱን ፈልጋችሁ ዝም ብላችሁ ኑ። ከዛን ክርስቶስ ያስገርማችኋል። Okay፣ እና please እኔ ሐዋርያትን ያልተቀበለ ክርስቶስን አልተቀበለም ስለሚል መጽሐፍ ራሱ ኢየሱስ ይህንን ስለተናገረ፣ ጴንጤዎች ደግሞ ይኸው ጳውሎስን ለምሳሌ እዚህ ላይ አልቀበልህም ስላላችሁት በግልጽ ኢየሱስን አትቀበሉትም ብለን በግልጽ እንናገራለን። ከፍዬ ነው እንደው የምቀበለው አያስማማም። እሱን መጽሐፍ ይቃወመዋል። ስለዚህ የጳውሎስን መጽሐፍ የሚያጣምሙትን ምን ይላችኋል? ቅዱስ ጴጥሮስ፣ እሱን ላንብብላችሁ አንዴ። እሺ፣ የጴጥሮስ መልእክት ሁለተኛ፣ እሺ፣ ሁለተኛ የጴጥሮስ መልእክት ነው፣ አንደኛ ነው። ቆይ፣ okay፣ አንደኛ ላይ ነው። እሺ፣ እንዲህ ይላል። ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 15 ላይ እንዲህ ይላል፣ የጌታችንም ትዕግስት መዳናችሁ እንደሆነ ቁጠሩ ካለ በኋላ እንግዲህ የተወደደው ወንድማችን ጳውሎስ ደግሞ እንደተሰጠው ጥበብ መጠን ጻፈላችሁ፣ በመልእክቱም ሁሉ ደግሞ እንደነገረ ስለዚህ ነገር ተናገረ ይልና፣ ማን? ጳውሎስ። የተወደደው ወንድማችን ጳውሎስ እኮ ጻፈላችሁ፣ ነገራችሁ። እሺ፣ እናሳ በእነዚያ ዘንድ ግን ለማስተዋል የሚያስቸግር ነገር አለ። Guys፣ በእነዚያ ዘንድ ምን አለ? ለማስተዋል። ይኸው ከውይይቶች ይህንን ካልተረዳችሁ እንግዲህ እኔ ከባድ ነው። ክርስቶስን በእነዚያ ዘንድ ለማስተዋል የሚያስቸግር ነገር አለ። ያልተማሩትና የማይጸኑት ሰዎች ሌሎችን መጽሐፍት እንደሚያጣምሙ እነዚህንም ደግሞ ለገዛ ጥፋታቸው ያጣምማሉ። የጳውሎስን ለገዛ ምናቸው? ጥፋታቸው። የጳውሎስን መልእክት አጣመምክ፣ በቃ ትጠፋለህ፣ ትጠፋለህ። ስለዚህ የክርስቶስን ድምፅ መስማት አለብን። የክርስቶስን ድምፅ መስማት አለብን። ምንድነው ቅዱስ ጴጥሮስ ምን ብሎ ተናገረ? ሌሎችን መጽሐፍት እንደሚያጣምሙ እነዚህን ደግሞ ለገዛ ጥፋታቸው ያጣምማሉ። የጳውሎስን እንግዲህ እናንተ ወዳጆች ሆይ ይህንን አስቀድማችሁ ስለምታውቁ በአመፀኞቹ ስህተት ተስባችሁ ከራሳችሁ ጽናት እንዳትወድቁ ተጠንቀቁ። በማን ስህተት? በአመፀኞቹ። እነዚህ አመፀኛ ናቸው። የጳውሎስን መልእክት ካጣመመ አንድ ሰው አመፀኛ ነው። በአመፀኞቹ ስህተት ተስባችሁ ከራሳችሁ ጽናት እንዳትወድቁ ተጠንቀቁ። አረ እንግዲህ ጌታ በአንድም በሌላም ይናገራል። ልብህን እልኸኛ ብታደርግ ክርስቶስ ሲመጣ ዋጋህን ስለሚሰጥ፣ ጌታም እንደዛ ስላለ ያኔ ታገኘዋለህ ማለት ነው። እንግዲህ ከመጽሐፍ ቅዱስ እንግዲህ በግልጽ ተጠቅሶ ተነግሮ እምቢ ካልክ፣ ልብህን እልኸኛ አደርጋለሁ ካልክ የመጽሐፉ ትንቢት ይፈጸምብህና ጀርባህን ሰጥተሃል እንደሚለው ሰው ጀርባህን ትሰጣለህ ማለት ነው። ያኔ እንግዲህ ክርስቶስ ሲመጣ ያኔ ታፍራለህ ማለት ነው። እና እንደዛ ግን እንድትሆን አንፈልግም። ማንም ሰው ክርስቶስ ሲመጣ እንዲያፍር አንፈልግም። ለዛ ደጋግመን ደጋግመን እንጣራለን ማለት ነው። በፍቅር እውነትን በፍቅር እንዲል ጳውሎስም እውነትን በፍቅር እንሰጣለን። ማንም ሰው ክርስቶስ ሲመጣ እንዳያፍር አስቡት። ያውም እኔ እኮ እንደው ማለት እስላም ይሁን እሺ ትላለህ፣ ማለት ሙስሊሞች ለነሱ ዝቅ ያለ ነው ማለት ሳይሆን፣ ግን እነሱ አንዴ በቃ እንደው ክርስቶስ ኢየሱስም ጌታ አይደለም ምናምን ብለው እንዳለ አሟጠው አውጥተውት ከውስጣቸው ሌላ የራሳቸውን ነቢይ ሾሙ አለባቸው ላይ። ፕሮቴስታንት ወንድም እህቶቻችን ግን ቢያንስ ክርስቶስን እንወደዋለን ነው የሚሉት። ስለዛ ክርስቶስን እየወደዱት በክርስቶስ ፊት ማፈር አይጠበቅባቸውም፣ መሆን የለበትም። ክርስቶስን የምትወዱት ከሆነ እኔ እንደው በጌታችን ብዬ ነው ጥሪ የማቀርበው የምማጸናችሁም፣ የክርስቶስን ድምፅ ስሙት።
የክርስቶስን ድምፅ ስሙት። የክርስቶስ ድምፅ የሚሰማው actually በሐዲስ ኪዳን በቤተ ክርስቲያን ነው። አለቀ። ይህ ዝም ብሎ ማንም መንገደኛ እየተነሳ መጽሐፍ ቅዱስን ይዣለሁ ብሎ ብቻ በቃ እንደዚሁ ሰብካለሁ አይደለም። ከቤተክርስቲያን ውጭ ከሆንክ መስበክም አትችልም። እውነቱን ለመናገር ግን እሱን ተውትና ይኸው መጽሐፍ ቅዱስ ራሱ እናንተው ድረስ ራሱ ወርደን ራሱ እናወራ ካልን፣ ዝም ብለን እንደዚሁ በመጽሐፍ ቅዱስ ብቻ ራሱን ይድካልን ማለት ነው። ጳውሎስን ተቀበሉት፣ ካልተቀበላችሁት ኢየሱስን አትቀበሉም። በቂ ነው። ሰላም አምሹ። ልደት ልደት ልደት። እሺ ወይ መኩ ቀጥይ ፓፓ።
ኧረ ቃሎት ያሰማልን።
እንዳትወጣ።
እንጨምራለን።
አሜን አሜን።
ቃሎት ያሰማልን። ልደትሻ።
አሜን።
እንዴት ናችሁ?
ምን አልክ?
ይቅርታ አልገባም። ሐኪም ፈልጌ ነው የመጣሁት የሁሉ ሰዓት እንጂ ማነበው መጽሐፍ ነበረኝ።
እኛ አንፈለግማ።
እኔ ራሱ የምነበብ መጽሐፍ እኮ ነኝ አባ። እስኪ አንብበኝ እየገባህ እንዳለ።
ሄሉ፣ ባሮኬ፣ ክርስቶፎር፣ ዲያቆን መኩ።
ክፈታ ቪዲዮ ያንብብህ።
ምንድን?
ግንባርን አሳየው ያንብብህ።
አያልቅም ባኬ ግንባሩ።
እኔ በጣም ነው የሚገርመኝ ክርስቶስን አሁን ከታች አንድ ሰው በጣም የአንዳንድ ጴንጤዎች በጣም በቃ ልባቸው ድንጋይ የሆኑባቸው ማለት ነው። ታየኝ በአኬ ጅንጀና ጴንጤ ነጠላ ለብሶ የተክልዬ ጠላ ሲመጠምጥ እንዲህ ነው ሰይጣን የሚጫወትባቸው። ክርስቶስን ሰይጣን እድል ፈንታ ከሰጠው በቃ ሽፍን ያደርግብሃል እንደዚህ። ስለዛ ይሄ እንደውም ጥሩ ይሄ ኑ በብርሃኑ ተመላለሱ የሚለው ጥሩ ነው። ወንጌል ለፕሮቴስታንት እያላችሁም ስትጽፉ አይቻለሁ እና እኔ ወንጌል ለፕሮቴስታንት በቃ አሁን ያስፈልጋል ብዬ አምናለሁ። እንዲህ ከሆነ በጣም ያስፈልጋል። ወንጌላችን የተከደነባቸው ቢሆን ራሱ ለማያምኑ ነው እና ወንጌል ለፕሮቴስታንት በጣም ያስፈልጋል። ወንጌል በጣም ያድናል። ወንጌል by the way ልክ ቅዳሴ ላይ ነው አይደል? እነሆ ወደ መንግስተ ሰማያት መርታ የምታስገባ ወንጌል እንደሚል ወንጌል ወደ መንግስተ ሰማያት መርታ የምታስገባ ነች። ይህችን ወንጌል ግን ብዙዎች አላገኟትም። ሰዎች አጣመው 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 ሰጥቷቸው እየተቅበዘበዙ ነው። በስጋው ሲያዩት ምናምን ነገር እንዲሁ በቃ የሆነ የሚያዩት ሰርከስ ይኖራል ምናምን፣ ይሄ ተአምራቱንም ያያሉ ምኑንም ምኑንም ድንቁንም እነዚህ አይነት ድንቅና ተአምራት ሐሰተኛ ሊኖሩ እንደሚችሉ አብዛኛው ሰው የሚያውቅም አይመስለኝም። ይህንን ሁሉ ነገር ያያል። ከዛ በኋላ ስሜታዊ ያደርጋቸዋል ሲፈልግ ምናምን። ከዛ በኋላ ግን ውስጣቸው ያለው በ spiritually ግን በመንፈስ ግን they are wandering ማለት ነው። በጣም እየባከኑ እየባዘኑ ነው። እና ጌታ ያስፈልጋቸዋል። በእውነት ጌታ ያስፈልጋቸዋል። እና ወንጌል በጣም ያስፈልጋቸዋል። እና ወንጌል ለፕሮቴስታንት የሚለው comment ተመችቶኛል። ወንጌል ለፕሮቴስታንት yeah።
እና እንዴት ናችሁ? በጣም ደስ የሚል ውይይት ነበር። እውነቱን ለመናገር ግን በጣም አድክም ነው ደግሞ በዛ ላይ በጣም
ፈልጌ ነበር by the way እንትን እኮ የሆነ እቃ ፈልጌ ልደት የሆነ እቃ ፈልጌ እኮ ነበረ። ልደውል ማነው text አድርጌልህ ነበረ ነገሩ አልደወልክልኝም ወይስ text አደረግ?
እኔማ የደወልኩልህ ነበር አታነሳም እኮ።
Okay ደውለህ ነበር እንዴ? እዚህ ወይ እዚህ ገብቼ ይሆናል። በቃ ልደውልልህ አንዴ ወጥቼ ይሆን።
አዎ በቃ እንትን በለኝ እና ማታ 3 ሰዓት ላይ ውይይት ስላለን እዚህ ውስጥ ያላችሁ ክርስቲያኖች
ዛሬ ነው እንዲህ ለካ ባለፈው ሲሉ ነበር።
Yeah።
አሪፍ አሪፍ፣ ደስ ይላል በጣም።
በቃ እንሰባሰባለን።
አሪፍ። እሺ።
Experience እንፈልጋለን እንጂ የገዳም አልሞነክስም። ቆብ ምናምን ይዘህ ነው የምትመጣ መሰለኝ። ግን በቃ ተው እስኪ ነገ እናወራለን።
መኩ ምን ትለው? ነገ ውይይቱ ዛሬ ውይይቱ ላይ የምትመጡ ሁላችሁንም ጾም እኔ ነኝ የማስፈታችሁ።
እናመሰግናለን።
ባሮኬ ሰምተሃል?
በአንድ
ልደቱ እኮ
ተቆራረጠብን፣ አልሰማንም። ድገመው record እንዳለ።
ባህላዊ ቀብር አለብን ነው የምትለኝ አሁን ማታ ላይ?
የበዓል ምግብ ሊጋብዘን ነው።
አይ የሆነ ቆንጆ ባህላዊ ቤት አለ ምግባቸው አለ።
ጾማችሁን በባህላዊ ትፈታላችሁ።
እዚህ ውስጥ ያላችሁ የተወደዳችሁ እህቶች ወንድሞች፣ ማታ 3 ሰዓት ላይ ልደቱ እኮ እንግዲህ ውይይት አለው፣ debate ማለት ነው። ከወንድም ቃሌ ጋር ውይይት አላቸው። ስለዚህ ሁላችሁም ኑ ምናምን tap tap copy link እያደረግን ደብተርና እስክሪፕቶቻችንን ይዘን እየተማማርን ደግሞ እንደተለመደው ባህላዊውን ቀበራ በሳቅና እንትን ሆነን እና ማታ 3 ሰዓት እንዳትቀሩ ልደቱ እኮ ቤት። እና ልደት የሆነች ልጅ ደግሞ ተደጋጋሚ ልደት block አድርጎኛል አስፈታኝ እያለች የጻፈችልኝ ነበረ። ምን እንደሆነ።
እኔ እጄ ለ block ተነስቶ ጨክኖ።
የልደት የማታውን debate ማየት ፈልጋለሁ፣ ብዙ ጥያቄዎች የሚመለሱልኛል ምናምን ብላለች። እና በቃ ፍታት ፓፓ።
የት አሉ? አላየኋቸውም። እኔ comment ላይ።
ያው mention አድርገሽ ጻፊለት እህቴ፣ እዚህ ጋር mention አድርገሽ ጽፊለት ትችያለሽ።
አይ ዮርዲ ምናምን በጣም ዝገት ናት። እግዚአብሔር ውፍ።
ዮርዲ አልነበረም ያየሁት። አዎ እንትን የሚለው "I don't believe in life" የሚለው፣ "I don't believe in life" የሚል
እሺ፣ አሁን ደግሞ አንቺን በምን ምክንያት ነው block ያደረኩት? አይ እውነቴን እኮ ነው። ለምን ምን ማለት
አምልጦ ነው፣ በቃ አምልጦ ነው።
ልክ ነህ። የምር እንደዛ ነው።
ያለምንም ምክንያት actually ልደት ቤት እንኳን block አትደረጉም። እንደውም በጣም ትዕግስት የሰፈነበት ቤት ነው። ያንን ሁሉ ትዕግስት በጣጥሳችሁ ከተቦለካችሁ በጣም ከባድ ነው። አሁን እርግጥ የማይቀየር ሰው የለም። የጸባይ ማሻሻያና እርማት ወስዳችሁ ከሆነ መልካም ነው፣ ትፈታላችሁ እንጂ ልደት ቤት በምንም ምክንያት መቦለክ እኔ እንጃ። ትቦልካለህ ልደቱ?
እኔ በጣም በጣም rare ነው። እኔ block ግን እኔ block ማድረገው ቪዲዮዎቼ ላይ የተለያዩ ቦታ ላይ ስሜን mention እያደረጉ በጣም ጸያፍ ጽሁፍ የሚጽፉ ልጆች አሉ እና እነዛን ነው ብዙ ጊዜ እንትን የምለው፣ በጣም ሲያዝጉኝ እንጂ በጣም ካላዛጉኝ በጣም በተለይ ከአንድ ክርስቲያን የማይጠበቅ ጽሁፍ personal attack የሆኑ ነገሮችን ሳይ ምናምን ብዙ ጊዜ block ማድረገው እንጂ rare ነው። Block list ኤ ላይ ራሱ
Live ላይ እኮ ምናምን እኮ ያለው እኮ እረፉ፣ ደግማችሁ እንዲህ ብታደርጉ block ነው የማደርገው፣ እንደዚህ አታድርጉ ምናምን ስትል አያለሁ። እና እንደውም ስለምታስጠነቅቃቸው እንደዚህ ያደርጋሉ ብዬ አላስብም ነበር። ምናልባት እንዳልከው ቪዲዮ ላይ እንደዚህ የሚያደርጉ ከሆነ ትክክል አይደለም፣ ግን ፍታን ልደቱ እኮ የማታው ውይይት ያስፈልገናል እያሉ ነው።
ዮርዲንም unblock አድርጊያታለሁ። ሁለት ሰው ነው ያየሁት። በቃ ሁለታችሁንም unblock አድርጊያለሁ።
ተደርጋችኋል guys።
ፈታ በሉ በቃ እንዲች ብላችሁ እንዳታስቡ። ሄሉ።
ባሮኬ፣ ልደት፣ ክርስቶፎሮስ ወይ።
ሄሉሻ። እንዴት አለሽ ሄሉሻ? ክርስቶፎሮስ፣ ናርዲ፣ ምኒልክ እንዴት ናችሁ?
አሁን ዝም የምንልህ ባሮክ ማለት
እንዴት ናችሁ? እንዴት ናችሁ? ይሰማል?
ይሰማል፣ ይሰማል። ክርስቶፎሮስ ይሰማል።
ሰላም ብያለሁ። እንዴት ናችሁ? የሄሉ፣ ልደትሻ፣ ባሮክ፣ ምኒልክና ናርዲ ከስርም ያላችሁት ወንድሞች እንዴት ነው? እንዴት ነው? ልደትሻ ያ ሰውዬ እኮ አንተንም እኔንም አልቀበልም ብሎ ይኸኛው ተቀበለ አይደል? እምነት ብቻ።
ይሁን እስኪ እንትን እናደርግበታለን። ማታ በነበረን ውይይት ላይ አንድ ሀሳብ ልናገር ምና ሄሉ።
እሺ ልደትዬ።
ማታ ውይይቱን ያያችሁ ሰዎች እስኪ አንዳንድ ቁጥር ጻፉልኝ ከታች እስኪ ሀሳቤን ከመጀመሪያ በፊት ውይይት
የማታውን ነው እንዴ?
የማታ ውይይት ላይ የነበራችሁ ሰዎች አንድ አጠር ያለች መልእክት ብቻ ነው ማስተላልፈው።
በሉ ስጡ።
የነበራችሁ ከዚህ በፊት ከነ ዲያቆን ናቲ ጋር፣ especially ከናቲ ጋር፣ እንደውም ናቲ መጣ እንትን ነበርኩኝ፣ ሀይቅ እስጢፋኖስ ነበርኩኝ። እሱን ውይይት ስከታተል ናቲ እጅግ በጣም ማለት እኔ እዚህ መድረክ ላይ ከማውቃቸው በጣም በጣም ትዕግስተኛ እና በቃ በተቻለው አቅም ሀሳቡ ላይ ብቻ ትኩረት አድርጎ የሚወያይ ሰው ነው እና እንዴት ሲያመናጭቀው እንደነበረ፣ እንዴት ሲሰድበው ቃላቶቹ በጣም ዘግናኝ ነበሩ። ናቲ ሀሳቡን ብቻ ያቀርብ ነበር። አንድ እሱ ላይ ያየው። እንደገና ተመስገን ደግሞ፣ ተመስገን ያው ትንሽ emotional ም ነው፣ ይናደዳል፣ ቶሎ ነው የሚሰማው።
እኔ ጋር ነው የኔ ክርስቶፎሮስ?
ሄሉ ይሰማል። አንቺ ፍቺ ሄሉ ይሰማል። ናቲ ይሰማል።
ኧረ ትሰማለህ።
ይሰማል።
አጎቷ ሊቁ
ሄሉ አለሽ እንዴ? ሄሉ።
እና
ሊቁ ስለተነካባት ነው።
ናቲ እንደዛ ሲያደርግ አየው። ጋዲ፣ ኢዮብ፣ ተመስገን፣ ሌላ ሰው አላጋጠመኝም። ግን በጣም በጣም ቤተክርስቲያን ላይ የሚያደርገው የጥላቻ ዘመቻ በጣም አጸያፊ ነበር እና ስለዚህ ትላንትና እነሱ በመጡበት መንገድ አንዳንዴ ማስተናገድ ሊኖርብን ስለሚገባ ለዛ ነው እነ ክርስቶፎሮስንም እየተጫንኳቸው ቆይ ለእኔ እድሉን ስጡኝ ያልኳቸው። እነሱ የተሻለ አያወሩም ለማለት ፈልጌ ሳይሆን አንድ ሌላ መምህር አብሮን ነበር እና አንዳንድ ጊዜ ወደ ውይይት ስትገቡ ትምህርቱን ማወቅ ብቻ አይደለም ጥቅሙ፣ የሰዎቹን ሳይኮሎጂ መረዳትም ጥቅሙ ነው። Psychologically damage ማድረግ ካለብን እናደርጋለን። አንዳንድ ሰዎች የሚገባቸው ከሆነ ያ ነገር ምን ያህል ባዶ እንደሆኑ፣ ምን ያህል ትዕቢት ብቻ ሰብስበው እንደመጡ ማሳየት ይኖርብናል። እና እኔ personally ያ አይደለም ባህሪ። ትላንትና እንደዛ ሳውራ የነበረበት ሁኔታ በጣም በብልግና ለመጣ ሰው ነው እንደዛ መመለስ ያለብኝ። ለዛ ነው በተለይ በተለይ እነ ናቲን እንዴት disrespect ሲያደርግ እንደነበረና አስታውሳለሁ። So ለእንደነዚህ አይነት ሰው ማለት ነው መፍትሄው እነሱ በሚያወሩት ቋንቋ ማውራት ነው እንጂ የሆነ በጣም ሲበዛ ትህትናናን አያስፈልጋቸውም። Deserve ም አያደርጉም የእኛን ትህትና፣ የእኛንም ጊዜምም deserve አያደርጉም to be honest ማለት ነው። ግን audience ከተገኘና ብዙ ሺህ ሰው የሚያይ ከሆነ ልክ አስገብተን ስርዓት አስይዘን አስተምረን ድጋሚ በእንደዚህ አይነት መንገድ እንዳያወሩ አድርገን መመለስ ተገቢ ስለሆነ ከትምህርቱ ባሻገር የአንዳንድ አላዋቂዎች በቃላት ማሳየት ስለሚገባ ነው ያ ነገር የነበረው የትላንትናው። እና in case ቅር ያላችሁ ክርስቲያኖች ካላችሁ ያንን መንገድ የመረጥኩበት የሰውየው የቤተክርስቲያንን እና ወንድሞችን የማቃለል ሁኔታ ደስ ስላላለኝ ምን አይነት ትንሽዬ እውቀት አልባ እና ምንም ባዶ ጭንቅላት እንደሆነ ለማሳየት ስል ብቻ ያደረግኩት እንደሆነ ልትረዱኝ ይገባል። ትምህርቱም ደግሞ የተወያየንበት ለእናንተ አዲስ አይደለም። ሁላችሁም ክርስቲያኖች እዚህ ሚዲያ ላይ ያላችሁ ታውቁታላችሁ። So በተቻለን አቅም ብልግናዋን ማሳየት ስላለብን፣ እንደዚህ መዋረድ እንደሚችል ዓለም ሕዝብ ማየት ስላለበት ብቻ ነው ያንን ቃል የተጠቀምነው። አሁን ማለፍ የምንችላቸው ስህተቶች አሉ። ለምሳሌ አሁን አንደኛ ገላትያ አለ። ይሄ normal ነው by the way። ለእንደነዚህ አይነት ሰዎች ግን normal አይደለም።
ይቅርታ አለት ምን አንደኛ
ከአንደኛ ገላትያ ምዕራፍ 1 አለ።
አንደኛ ገላትያ ምናምን አሁን normal እኮ ነው ማንም ቢሳሳት ማለት ነው። ግን እንደሱ አይነት ሰዎች ሲሳሳቱ ደግሞ ማሳየት አለ። ይሳሳት ነው የማቻልኩ ማለት አንደኛ ገላትያ እና ለዛ ነው የደበራችሁ ምናምን ካለ ይቅርታ ለማለት ነው። Anyways, thank you።
ትናንትና ውይይት ነበረ ማለት ነው። ልደቱ እኮ አይገርም፣ ጠፍቻለሁ ማለት ነው።
ማታ ድንገት አንተ ከሌሊቱ 8 ሰዓት ምናምን እኮ ነው ባሮኬ ውስጥ እንደዛ መሰለኝ።
በጣም እኮ።
ፓስተር ሶፊ ጋር
እኔ እኮ ራሱ ከእንቅልፌ ነቅቼ እኮ ነው የሚገርምህ።
ተቋረጠ ኔትወርክ ይመስል ነው ወይስ
ባሮኬ ያንተ ይሰማል? ልደት ጋር መሰለኝ። የኔ ይሰማል?
ዝም ዝም ብላችሁ ነው?
የኔ ይሰማል ባሮኬ?
አዎ ይሰማል፣ ይሰማል። ያንቺ ይሰማል፣ ሌሉ ይሰማል። ያንቺ
እሺ ቀጥል።
ሰላም ናርዲ፣ ሰላም ያላላችሁ ሰላም በሉ።
ሰላም ነው ባሮኬ፣ እንዴት ነው?
ምናልባት እንትንም ካላ እግዚአብሔር አምላክ ይመስገን።
እኔ ሰላም ልልን የገባሁት እዚህ ቤት ያላችሁ እንዴት አመሻችሁ? እና ደህና ሁኑ።
እሺ ናርዲዬ ሰላም ሁኝልን።